አላህ ነው የሚል ነው። ሁለት ነው ያቀረብኩት እንጂ እኔ የግል ብቻ አይደለም ያቀረብኩት። ኢየሱስ ክርስቶስ ነው አምላክ ወይስ አላህ ነው አምላክ ማለት እንችላለን። ካስፈለገ በሱረቱል ማኢዳ ላይ ያነሳውንም ሀሳብ ጉዳይ ላይ ማውራትም እንችላለን እንጂ ያኛው ርዕስ ሰፊ ነው። መጽሐፍ ቅዱስና ቁርአን የሚለው ማለት ነው። ቢሆን ጥሩ ካስፈለገ
Mute አድርግ። እሺ ማሚ፣ ካልጨረስክ ሀሳብን ጨርስ።
ሀሳቤ ምንድን ነው? አዎ፣ ሀሳቤ ምንድን ነው?
ጨርስ።
ኢየሱስ ክርስቶስ ነው አምላክ ወይስ የአላህ ነው አምላክ? የአምላክነት መመዘኛ ያለው ማን ነው የሚለውም ብናወራ ጥሩ ነው። ካስፈለገ ደግሞ የዘላለም ሕይወት በእስልምና ወይስ በክርስትና የሚለውንም ማውራት እንችላለን። የሙስሊሞች ገነት ወይስ የክርስትና ገነት በሚለውም ማውራት እንችላለን። ችግር የለው። ይኸው ብዙ ርዕስ ሰጥቻለሁ።
እሺ ማሜ mute አድርገው። አሁን ማሜ mute አድርገው። እሺ ኢምራን ያንተ ነው። ቀጥል ኢምራን ቀጥል።
መጀመሪያ ሱረቱል ማኢዳ ላይ ወያለሁ ብለሃል። ፈቃደኛ ነኝ፣ በሱ መቀጠል እንችላለን። ወገኔ ግን አሁን ስለ አላህም ስናወራ፣ ስለ አላህ ሱብሓነሁ ወተዓላም ስናወራ፣ ስለ ኢየሱስም ስናወራ መሰረታችን የሚሆነው መጽሐፍ ቅዱስና ቁርአን ነው አይደለ? ስለዚህ መጀመሪያ ስሩን መሰረቱን መጀመሪያ መስማማት አለብን ስለ ቁርአንና ስለ መጽሐፍ ቅዱስ። ርዕሱ ሰፊ ነው አልክ፣ ችግር የለውም። ሰዓቱ አሁን እንደምናየው በኢትዮጵያ ሰዓት አቆጣጠር 7 ሰዓት ተኩል ነው። ሰፊ ሰዓት አለን። የማይመች ከሆነ ወጥተህ ድጋሚ ትመለሳለህ። ያው እኔ free ነኝ። ስለዚህ ሰዓቱን ገድበን ምሳሌ አንድ ሰዓት ሰፊ ርዕስ ነው ያልከውን አንተ አንድ ሰዓት ወስደን እንወያይበት። ሰፊ ነው ብለህ ልትዋት ሞክር። ያው ርዕስ አቅርቤልሃለሁ፣ ተቀበል እስቲ። Okay፣ ለምን ሱረቱል ማኢዳ እወያያለሁ ብለሃል በሱረቱል ማኢዳ። ስለዚህ ስለ ቁርአንና ስለ መጽሐፍ ቅዱስ የትኛው ትክክለኛ አምላክ ቃል የሚለውን ነገር እንወያይበት። ሰዓት ያንሰኛል ካልክ ደግሞ ሰዓቱ በደንብ ሰፋ ይደረግልሃል። ለአንተ ራሱ ሰፋ ተደርጎ ሰዓቱ ይሰጥሃል። ቀጥል። ሀሳብ ይሄ ነው።
ይኸውልህ፣ ስለ ሰዓቱ አይደለም እያወራን ያለ ነው። የምናወራቸው ሀሳቦች በደንብ የተዋቀረና የተስተካከለ እንዲሆን ነው እየተናገርኩ ያለሁት። ስለዚህ ርዕሶቹ መጽሐፉ ውስጥ ቢሆኑ የተሻለ ነው። ምክንያቱም ሰፊ መጽሐፍ ነው። ስለ መጽሐፍ ቅዱስ ካወራን ከአንድ ጥያቄ ሁለት ጥያቄ ላይ ይዘጋል። ከዛ ያለፈ ጭቅጭቅ ነው የሚሆነው። ስለዚህ ከጭቅጭቁ ይልቅ መጽሐፍ የትኛው ነው የተበረዘው ያልተበረዘው የሚል ሀሳብ ከሆነ የምናወራው ማስረጃዎች ያስፈልጋሉ፣ ሰፊ ማብራሪያዎች ያስፈልጋሉ። እያወራን ያለነው specific እናድርገውና ወደ ስር እንግባና ነገሩ ስለሚቀል ሰዓት ስላለ እኮ እንውላለን ማለት አይደለም። ስለዚህ specific ከፈለክ ሱረቱል ማኢዳ ቅድም ስታነሳ ካልተወያየሁ የምትላቸው ሀሳቦች ነበሩ፣ እሱ ላይ ማድረግ ትችላለህ። ከፈለክ በእስልምና የዘላለም ሕይወት ወይስ በክርስትና የዘላለም ሕይወት የሚለው እናነሳለን። ስለዚህ እዚህ ላይ ትኩረት እናድርግና እናድርግ።
እሺ mute አድርግ። ኢምራን ቀጥል።
Okay፣ በቃ አሁን ያው በቁርአንና በመጽሐፍ ቅዱስ መወያየት ፈቃደኛ አይደለህም ማሚ፣ ችግር የለውም። ፈቃደኛ ስትሆን እንወያያለን። ስለዚህ አሁን ምን አድርግ መሰለህ መሐመድ አበባው፣ አንድ ጥያቄ ጠይቀኝ፣ ሱረቱል ማኢዳ ያለውን ሀሳብ እሱ ላይ እንወያይበት። ከዛ ደግሞ ክርስትና ላይ አንድ እንደዚህ ርዕስ እናነሳለን። ቅድም ጉዳይ እንደተስማማ ነው ማለት ነው። ስለዚህ አንተ ጋር የምናደርጋለን ምሳሌ ሱረቱል ማኢዳ ተነስቷል። ሱረቱል ማኢዳ ላይ በደቂቃ ተይዞልን በሰፊ እናወራለን። እሱን አውርተን ከጨረስን በኋላ ሁለተኛ ደግሞ እኔ እጠይቅሃለሁ ክርስትና ላይ፣ ከዛ ደግሞ በዛ ላይ ደግሞ ደግመን እናወራለን። እንደዛ በዛ መንገድ ብንቀጥል ጥሩ ነው ብዬ አስባለሁ። ለምን አሁን እንደማየው ከሆነ አንተ በቁርአንና በመጽሐፍ ቅዱስ ለመወያየት ፈቃደኛ አይደለህም።
እሺ mute አድርገው። አሁን ማሜ ቀጥል።
ፈቃደኛ አይደለህም አይደለም። አሁን ሁላችሁም እዚህ ባላችሁበት የውይይት ጥሪ ለኢምራን አቅርቤለታለሁ። በ co-host ሁሉም ሰው በሚሰማበት መጽሐፍ ቅዱስ ወይስ ቁርአን በሚለው የውይይት ጥሪ አቅርቤልሃለሁ። እሱም መልስልኝና በሰፊው ውይይቱን እናደርጋለን። ችግር የለውም። አሁን ላይ ላለው ግን ሱረቱል ማኢዳ ላይ ላነሳኸው ሀሳብ፣ ሱረቱል ማኢዳ ላይ ላለህ እንትን ጥያቄ ወይም ደግሞ እሱ ላይ ላለን ውይይት መወያየት እንችላለን። አይ አንድ ጥያቄ ከኔ አንድ ጥያቄ ካንተ ነው ካልክ እኔ የሚፈለግኩትን ጥያቄ ልጠይቅ ከቁርአን ወይም ከሀዲስ፣ አንተ ደግሞ የፈለግከውን ጥያቄ ከመጽሐፍ ቅዱስ መጠየቅ ትችላለህ። እንደዚህ ና አይ ሱረቱል ማኢዳን ላይ ማውራት ግዴታ አለብኝ ካልክ ግን እኔ ዝግጁ ነኝ ለማለት ነው።
እሺ mute አድርግ ማሜ። ኢምራን መልስ።
ተቀብያለሁ፣ ተቀብያለሁ፣ ተቀብያለሁ። አሁኑኑ እዚሁ ለመወያየት ተቀብያለሁ። ያው በ co-host አልክ፣ በ co-host ም ፈቃደኛ ነኝ፣ እዚህም ፈቃደኛ ነኝ። ስለዚህ አንተ ፈቃደኛ የምትሆን ከሆነ ያው እዚህ እንወያይ፣ ማንም ሳይገባብን። ከፈለክ ዮሐንስ ሁሉ የሚያወርዳቸውና ኤፍሬምና ሶስታችን ቀርተን እንወያይ። ፈቃደኛ ነኝ፣ ደግመዋለሁ፣ ፈቃደኛ ነኝ። ስለዚህ መወያየት እንችላለን። አይ አልፈልግም አሁን ካልከኝ ደግሞ ችግር የለብኝም። ቅድም በተስማማነው ርዕስ አንተ 2 ደቂቃ ውስጥ 3 ደቂቃ ውስጥ የሆነ ጥያቄ ታነሳለህ። ከዚያም 3 ደቂቃ ውስጥ ጀብራራለሁ። በዛ መንገድ መቀጠል እንችላለን።
እሺ ማሜ ቀጥል።
አዎ፣ እንግዲህ ማለት ለመረዳት ከሞከርክ በተደጋጋሚ የምነግርህ ምንድን ነው፣ Specific የሆነ ነገር ላይ እንወያይ። ምክንያቱም ሰዓቱም ሄዷል፣ እኔም መንቀሳቀስ አለብኝ። ረጅም ሰዓት መወያየት አንችልም። Specific ይሁንና በ specific ጉዳይ እናድርግና በሰፊው ግን ሰፊ ሰዓት ወስደን 2 ሰዓት ተኩል 3 ሰዓትም ወስደን በመጽሐፍ ቅዱስና በቁርአን ላይ እንወያያለን የሚል መልስ ነው የሰጠው። እሱን ውይይት ጥያቄ ከመለስክልኝ የውይይት ጥያቄውን እናደርገዋለን። ይኸው በሰው ፊት መልስልኝ። ለአሁኑ ግን እኔ ጥያቄ ከቁርአንም ከሀዲስም የፈለግኩትን ጥያቄ ጠይቃለሁ። አንተ ደግሞ ከመጽሐፍ ቅዱስ የፈለግከውን ጥያቄ ትጠይቃለህ፣ እንመልሳለን። እኔም እመልሳለሁ፣ አንተም ትመልሳለህ። በዚህ እንስማማ። I think ረጅም ሰዓት ከምንወስድ አንተ የፈለግከውን ጥያቄ ከመጽሐፍ ቅዱስ፣ እኔ የፈለግኩትን ጥያቄ ከቁርአንና ከሀዲስ እጠይቃለሁ። በእሱ ላይ መወያየት እንችላለን።
Okay እሺ ወገኔ ሰምቻለሁ፣ ሀሳቡን ተስማምቻለሁ። የውይይት ርዕሱን ያልከውን አሁን ለመወያየት ፈቃደኛ ስላልሆንክ በፈለግከው ጊዜ ለመወያየት follow አድርጌሃለሁ። ያው follow መልስ፣ እዚሁ በውስጥ እናወራለን። እንዳረሱ በቁርአንና በመጽሐፍ ቅዱስ እወያያለሁ ብሏል። ስለዚህ ወገናችን መሐመድ አበባ ጋር በቁርአንና በመጽሐፍ ቅዱስ አሁን አልወያይም ስላለ ሌላ ጊዜ እንወያየዋለን። እሱ ርዕስ እንዳትረሱልኝ። እሺ ዘጋ። ወደ ሁለተኛው እንምጣና ወገኔ አበባ አሁንም ባቀረብከው ሀሳብ ተስማምቻለሁ።
ቀን ቁረጥና ይቅርታ፣ ቀን
አንዴ
ቆይ ማሜ ማሜ ቆይ ቆይ ማሜ እንዳትገባ፣ ቆይ ማሜ እንዳትገባ፣ ቆይ አንዴ።
ቁረጥና ቀን ቁረጥ።
አንተ በተመቸ ሰዓት በፈለግከው ሁኔታ፣ አንተ በፈለግከው ሁኔታ፣ አንተ የፈለግከውን ቀን በዚህ ቀን አለው። አንተ ባልከኝ ቀን እገኛለሁኝ። የፈለግከውን ቀን ቁረጥ። አንተ አሁን ካልከኝ አሁን መወያየት ዝግጁ ነኝ። ነገም ካልከኝ ነገም ዝግጁ ነኝ። የፈለግከውን ቀን።
አርብ ከምሽቱ 3 ሰዓት ላይ እኔና ኢምራን ጋር መጽሐፍ ቅዱስ ወይስ ቁርአን የአምላክ ቃል በሚል ውይይት እናደርጋለን። ጠብቆ በፈለከው ሰዓት ላይ።
ተስማምቻለሁ። 4 ነጥብ እንዳትረሱ። አርብ 3 ሰዓት ላይ እንገናኝ ወገናችን አበባው ጋር ማለት ነው በ co-host 4 ነጥብ። አሁን ወደ አሁኑ ሀሳብ እንምጣ ወገኔ። አሁን ምን እናድርግ መሰለህ መሐመድ አበባው፣ ያው እኔ ባቀረብኩልህ ርዕስ አልተስማማህም፣ አንተ ባቀረብኩን አልተስማማህም። ስለዚህ አንዳንድ የተለያዩ ርዕሶችን እናንሳ። ማለትም ምሳሌ አንተ 3 ደቂቃ ወስደህ አንድ ጥያቄ እስልምና ታነሳለህ፣ ሐዲስ መሰረት ወይም ቁርአን መሰረት አድርገህ ትጠይቀኛለህ። እኔ 3 ደቂቃ ወስጄ አብራራለሁኝ። በዚያ መንገድ ደጋግመን ካወራን በኋላ ከዛ ደግሞ ደግሜ እጠይቅሃለሁ ማለት ነው። ምሳሌ እስልምና ላይ አራት ጊዜ ካወራን ክርስትናም ላይ አራት ጊዜ እናወራለን። በዛ መንገድ እንቀጥል። ተስማምቻለሁኝ።
ተስማምቻለሁ። ሰዓቱን እነሱ ይመድቡልን። ሰዓቱን ላይ ትኩረት እናድርግ።
ደቂቃውን እሺ፣ ደቂቃውን እኔ ደቂቃውም የእናንተ ስምምነት ነው የሚሆነው።
ስለዚህ
እንደሰማችሁት ነው እንግዲህ ጥያቄ ርዕስ ተመርጧል። እንግዲህ ሁለቱ የተስማሙበት ርዕስ አለ። አንድ ጥያቄ እሱ ሊጠይቅ፣ ኢምራን ሊጠይቅ፣ አንድ ጥያቄ ደግሞ ማሜ ሊጠይቅ ማለት ነው። እርስ በርስ ለመጠያየቅ ነው እንትን ያሉት። So በዛ መሰረት ነው የሚሄደው ማለት ነው። ደቂቃ ስንት ስንት ይሁን? መቼስ መላሽና ጠያቂ
No.
ለምሳሌ ጠያቂ 3 ደቂቃ ተሰጥቶት መላሽ 5 ደቂቃ ተሰጥቶት ምናምን የሚባል ነገር የለም። ስለዚህ የኢምራን በ formal debate ህግ መሰረት ኢምራን ለመጠየቅ ለምሳሌ ምሳሌ ነው የምሰጠው፣ 10 ደቂቃ ቢሰጠው በ10 ደቂቃ ውስጥ ማሜን ይጠይቀዋል። በ10 ደቂቃ ውስጥ የፈለገውን ጥያቄ ይጠይቀዋል። ከዛ ማሜ በ10 ደቂቃ ውስጥ ይመልሳል ማለት ነው። ከዛ በኋላ ደግሞ 10 ደቂቃ የማሜ ይሰጠውና በዛ በተሰጠው 10 ደቂቃ ውስጥ ማሜ ኢምራንን ይጠይቃል፣ ኢምራን ይመልሳል ማለት ነው። በዚህ ከተስማማችሁ ተስማማችሁ፣ ካልተስማማችሁ ደግሞ እናንተ በፈለጋችሁት መንገድ፣ እናንተ በምትስማሙት መንገድ ደቂቃው እንደዛ መሄድ ይችላል።
10 ደቂቃ ይበዛል ኤፍሬም። አራት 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 ደቂቃ እናድርገውና ዙሩን አምስት ጊዜ እናድርገው ወይም ደግሞ አራት ጊዜ እናድርገው። በአንድ ርዕስ ዙሪያ ምሳሌ አንድ ጥያቄ ያነሳል። ባነሳው ጥያቄ ላይ ጥያቄውን አቅርቦ ሙግቱን አቅርቦ ከዛ በኋላ ሀሳቡን ይሰጣል። እዛ ላይ 4 ደቂቃ እኔም 4 ደቂቃ ወስጄ ደግሞ እሱን አብራራለሁኝ እያለን አራት ጊዜ ካወራን በኋላ ደግመን ወደ ክርስትና እንመጣለን ማለት ነው። በዛ እንቀጥል።
እሱ እንዴት ይሆናል መሰለ፣ አሁን በውይይት እኔ አሁን እንደ ሀሳብ ነው የማመጣው። የኔን ሀሳብ አይሆንም ብላችሁ መጣል ትችላላችሁ ሁለታችሁ። ምንድን ነው የሚሆነው? ለምሳሌ ጥያቄ ጠይቀህ አንተ mute አድርገህ ዝም ብለህ መልስ ከሆነ የምትሰማው ይሄ debate አይባልም። Formal ም informal ም debate አይሆንም። ለምን መሰለህ? ለምሳሌ ኢምራን አንተ እኔን ለምሳሌ ትመጣና አይ ኢየሱስ እኮ እንግዲህ የእግዚአብሔር ልጅ አይደለም ኢየሱስ ካልከኝ ወይ ማስረጃ አምጣ ካልከኝ እሺ ብዬ እኔ መጽሐፍ ቅዱስ ላይ ያሉትን ማስረጃዎች ሁሉ እነግርሃለሁ። ከዛ ስጨርስ challenge የማድረግ back and forth የለውም፣ challenge የማድረግ ነገር የለውም። የፈለግኩትን አወራለሁ። ከዛ ደግሞ ስጨርስ ለአንተ እድል እሰጥሃለሁ። አንተም የፈለግከውን እንግዲህ ቁርአንን ከፍተህ ታወራና እድል ከዛ በኋላ ስትጨርስ እዘጋዋለሁ። ይሄ በየቤታችን ልናደርገው የምንችለው ነገር ነው። Back and forth ከሌለው ማለት ነው። Back and forth ማለት ምንድን ነው? እንደ formal debate ያው እናንተ ልምድ አላችሁ፣ ብዙ debate ስላደረጋችሁ ልምድ አላችሁ። ሁልጊዜ እንደምናደርገው formal debate ላይ ነው። ለምሳሌ ኢምራን 10 ደቂቃ ተሰጥቶ ጥያቄዎችን በ10 ደቂቃ ውስጥ አዘጋጅተህ ማሜን ትጠይቀዋለህ። ለምሳሌ ኢየሱስ አምላክ ነው? አዎ አምላክ ነው። እስኪ ማስረጃ አምጣ። ይኸው ዮሐንስ ወንጌል እንደዚህ እንደዚህ፣ አይ እሱ የሚለው እንደዚህ ነው፣ እንደዚህ የሚለው እሱ እንደዚህ ነው፣ አይ እንደዚህ የሚለው እንደዚህ ነው ብሎ challenge ትደራረጋላችሁ ማለት ነው። በእንደዚህ መንገድ ቢሆን ነው ጥሩ እንጂ አለበለዚያ አንተ ጠይቀህ በደቂቃ mute አድርገህ ዝም ብለህ የምትሰማው ከሆነ የምናውቀውን ሁልጊዜ የሚናገረውን ነገር ይናገራል። ሲያልቅ እሱ ይጠይቀሃል። አንተም ሁሉ ሰው የሚያውቀውን ነገር እሱን ነግረህን እንደዛ ነው የሚያልቀው። ይሄ የእኔ ሀሳብ ነው። በዚህ ተስማሙ ማለት አይደለም። ዝም ብዬ ሀሳብ ነው እየሰጠው ያለሁት። ከተስማማችሁ ተስማማችሁ፣ ካልተስማማችሁ ደግሞ አይ ትክክል አይደለም ልትሉ ትችላላችሁ።
Okay። እንደዛ ከሆነ ኤፍሬም ጭቅጭቅ ነው የሚሆነው። ለምን ላንግባባም ስለምንችል ማለት ነው። እና ኤፍሬም እየመናደርግ መሰለህ ጭቅጭቅም ከሚሆን በ formal debate መንገድ ሆኖ ግን ርዕሱ ይቀያየራል ማለት ነው። ምሳሌ አሁን መጀመሪያ እስልምና የሚጀምረው እስልምና ላይ ወገኔ አበባው መሐመድ አበባው 4 ደቂቃ ወስዶ ሀሳቡን ሙግቱን ያቀርባል፣ በማስረጃ አድርጎ ለተመልካቾች ያሳያል። ከዛ እኔ ደግሞ 4 ደቂቃ ወስጄ የጠየቀውን ጥያቄ በ4 ደቂቃ እኩል መሆን አለበት። ገባህ አይደለ? እኔ 10 ደቂቃ ከወሰድኩ fair አይሆንም። ስለዚህ ሁለታችንም እኩል አራት አራት ደቂቃ ወስደን እመልስለታለሁ። እሱ ደግሞ አልተመለሰም ብሎ ያብራራል የራሱን ሀሳብ። እኔ ደግሞ ድጋሚ እያልኩኝ እንደዚህ አራት ጊዜ ካወራን በኋላ እንዘጋዋለን ርዕሱን። ቀጥሎ ደግሞ ወደ ክርስትና እንመጣለን። ክርስትና ላይ እንደዚህ አራት ጊዜ ካወራን በኋላ ደግመን ካስፈለገ እስልምና እንደግማለን ማለት ነው። በዚህ መንገድ እንቀጥል።
እሺ ቆንጆ። ማሜ ሀሳብ ስጠን።
እሺ፣ በኢምራን ሀሳብ እስማማለሁ ብዬ አስባለሁ። ምንድን ነው፣ አጠር አጠር ሲል ጥያቄዎቻችንን ከመልሱ ተነስቶ ለማብራራት ይጠቅመናል። ለምሳሌ 4 ደቂቃ አንድ ጥያቄ ቢጠይቅ 4 ደቂቃ ባይብራራ የተሳሳተውን ደግሞ አይ እዚህ ጋር ተሳስተሃል እንደዚህ እንደዚህ ብዬ 4 ደቂቃ ብለው ሁለተኛ ደግሞ መልስ መስጥ ቢሰጥ I think ሶስት ጊዜ አንዱ ቢቀንስ ሶስት ጊዜ አራት አራት ደቂቃዎች ቢሆን የመጨረሻው 4 ደቂቃ ማጠቃለያ ቢሆነን አራት አራት ደቂቃ፣ ስለዚህ 16 ደቂቃ እኔ 16 ደቂቃ እሱ እስልምና ላይ እንቆያለን ማለት ነው። ክርስትና ላይ ደግሞ 16 16 ደቂቃ ማለት ነው። እያንዳንዳችን 32 አንድ ሰዓት ማለት ነው ይወስዳል።
እሺ፣ ስለዚህ አራት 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 ደቂቃ፣ 3 ደቂቃ፣ ሶስት ጊዜ አራት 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 ደቂቃ፣ ከዛ በኋላ ለጥያቄና መልስ የመጨረሻውን 4 ደቂቃ ደግሞ ለማጠቃለያ ማለት ነው። ኢምራን እንደዛ ይሁን።
አዎ፣ ግን ሁሉ ነገር ማስረጃ ጥቅስ ምናምን በደንብ መኖር አለበት።
እሺ። አይ ማስረጃ ስለሚያይ ህዝቡ ማስረጃ ያላቀረበውን ይታያል። ስለዚህ ህዝቡ ራሱ ጀጅ ያደርጋል በማስረጃ የሚያወራውና የማያወራውን። So ኢምራን እንደዛ ይሁን፣ ደቂቃው አራት አራት ደቂቃ።
አዎ ተስማምቻለሁ።
እሺ ቆንጆ። አሁን ማን እንደሚጀምር ተነጋገሩና እኔ እንትን አበራና ሰዓት በካሜራ እያሳየዋል።
መጀመሪያ
ጥያቄውን ያቅርብ እሱ ክርስትና ላይ ያለውን ጥያቄ ያቅርብና ከዛ ወደ እስልምና
No, መጀመሪያ እስልምና ነበር እየተወራ የነበረው። መሐመድ አበባ ካልመጣ መጀመሪያ እስልምና ነበር ሲወራ የነበረው። ስለዚህ 4 ደቂቃ ወስደህ እስልምና
ችግር የለም። እንትን አድርግልን። በጣም ቀላል ነገር ነው። እጣ ዝም ብለህ ሁለት ቁጥር እጣ ጣልና እናደርገዋለን። ችግር የለም። እናቀለዋለን። አንጨቃጨቅ።
Okay።
እሺ ስለዚህ አሁን በጣም በጥብቅ የተከለከለ ነገር እንዳወያይ የምነግራችሁ በጣም በጣም በጥብቅ የተከለከለ ነገር ያለ ደቂቃ mic ን unmute ማድረግ ነው። በጣም በጣም ሰውየው ከፈለገ ይሳደብ፣ ከፈለገው ይዛት፣ ምንም ይበል፣ ሰው የሚፈርደው በሱ ነው። እሱ ራሱን ነው ለሰው እንትን የሚለው። ስለዚህ ያለ ደቂቃ unmute ማድረግ mic በፍጹም የተከለከለ ነው። So እንደዛ አድርጉት። Comment ላይ comment ለምን ይዘጋ? አይታፈኑ፣ ችግር የለውም። Comment የፈለገውን ሰው ይስጥ። እናንተ comment አትዩ የምትወያዩ attention ኣችሁ እንትን እንዳይል የፈለገ ሰው የፈለገውን ይጻፍ። ሲሳደብም ሃይማኖቴ መሳደብ ይፈቅዳል እያለ ነው ያለው። ማንም ቢሆን ማለት ነው። ክርስቲያን ይሁን ሙስሊም ይሁን ምንም ሃይማኖት የሌለውም ይሁን ከተሳደበ ሃይማኖቴ ስደብ ብሎኝ ነው እያለ ለዓለም ራሱን expose እያደረገ ነው። ስለዚህ ስድብ አቁማችሁ የፈለጋችሁትን ጻፉ፣ ትልልቅ ሰዎች ስለሆናችሁ ማለት ነው። ግን አይዘጋ comment፣ ችግር የለውም። So የመጀመሪያ የሚጀምረው ማን ነው? Ready ሲሆን አስጀምረዋለሁ እኔ ደቂቃው። ጠያቂ ማን ነው? ኢምራን መጀመሪያ።
እንትን በልና አይ የሆነ ቁጥር ያዝና እንዲቀለን ከምንጨቃጨቅ ይሻላል።
Okay፣ በቁጥር የሚጀምረውን ሰው በቁጥር እንለይ።
ያ
እንደዛ ነው።
Forth የለውም ማለት ነው። ኤፋ አንተ እንዳልከው ግን አሪፍ ነበረ back and forth ቢኖረው ኤፋ እንዳለው ማለት ነው።
ተስማምተን ሁለታችንም mute አድርገው።
እሺ፣ አዎ፣ እሺ፣ ስለዚህ በምንድን ነው ደቂቃ ማን እንደሚጀምር አልተስማማችሁም? በቁጥር ይለይ ነው የተባለው ወይስ አልገባኝም?
ያ በቁጥር ይለይ፣ አልጀመረም መጀመሪያ ስላለ በቁጥር ይለይ።
በቃ ኢምራን ጀምር፣ አንተ ጠይቀው።
No፣ መጀመሪያ እስልምና የተወራው፣ ስለዚህ ሙግቱን ያንሳ እስልምና ላይ።
በዚህም እየተገባበዛችሁ ስንት ሰዓት እንቆይ? ጠይቀው፣ በቃ አንተ ጠይቀው፣ አንተ ጠይቀው።
ያቤጽ mute አየህ፣ ገና ውይይቱ ሳይጀመር መሀል እየገባችሁ ነው ያላችሁ። እባካችሁ አወያይ ያለን
No, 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 ውይይቱ ሲጀምር መሀል የሚገባ ሰው እኔ moderator ነኝ። አሁን ማንም ይሁን ማን ከአንዳንድ ነው የምነቅለው። አንድ ሰው unmute ቢያደርግ ማለት ነው። አንድ ሰው አይገባም። አይደለም የሚወያየው ሰው እንኳን መግባት አይችልም። አይደለም guest ላይ ያለው አሁን ስላልተጀመረ ነው ካሌብ ሀሳብ እየሰጠ ያለው እንጂ ከተጀመረ በኋላ በፍጹም መግባት የሚባል ጣልቃ መግባት የሚባል ነገር የለም። ስለዚህ እንድትጀምሩ እሺ፣ እጣ ላውጣ። እኔ ቁጥር ልጻፍና ልጠቅልል ወረቀትና በዚህ ወረቀት እዚህ ጋር አስቀምጣለሁ። የመረጠ ሰው ከዛ እንደዛ ይሆናል። በጣም በፍጥነት ልጻፍ። ቆይ።
Copy link share ም እያደረጋችሁ ሰው እያየ ነው። 1.4 እያየው ነው።
አዎ፣ ኮፒ በጣም በተለይ ደግሞ tap tap ኡ እስካሁን 500,000 መግባት ነበረበት። እሺ፣ አንድ ቁጥርና ሁለት ቁጥር ነው። ይሄኛው አንድ ቁጥር ነው። ይሄኛው ሁለት
1400 ሰው እያየ tap tap አድርጋችሁ እስቲ በዚህ ሁላችሁም የምናያችሁ ወገኖች please።
እሺ፣ ይሄ አንድ ቁጥር ነው። ይሄ ሁለት ቁጥር ነው። ይሄ አንድ ቁጥር ነው እንደምታየው፣ ይሄ ሁለት ቁጥር ነው። ስለዚህ ኢምራን ለአንተ ነው እድል የምሰጠው። አንተ ከሁለቱ አንዱ ጥራ። በውስጡ ምን አይነት ጽሁፍ አለ መሰለ? ቅድሚያ ሚል አለ፣ ቀጥሎ ሚል አለ። Okay። ስለዚህ የፈለግከውን ቁጥር ኢምራን ጥራ። የጠራኸው ቁጥር ቅድሚያ ሚል ከሆነ መጀመሪያ ትጀምራለህ፣ ቀጥሎ ሚል ከሆነ ሁለተኛ ትጀምራለህ ማለት ነው። ቁጥር ጥራ።
Okay፣ ሁለት መርጫለሁ።
እሺ፣ ይኸው ሁለትን መርጧል። ቀጥሎ ሁለተኛ ነው የምጠራው። ይታያል አይደል?
አዎ።
እሺ፣ ሁለተኛ ነው ማለት ስለዚህ ማሜ ነው የሚጀምረው። ይሄን ቆይ አንደኛውን ሳላሳይ ላዞሮ ነበር። መጀመሪያ የሚለው ነው የነበረው። እሺ፣ so ጀምራለሁ። 4 ደቂቃ። ማሜ ready ስትሆን ትነግረኛለህ። ማሜ ready ነህ? ማሜ?
እሺ፣ አንድ ጊዜ።
እሺ፣ ready ሁን ስትችል።
እሺ።
Ready ነህ ማሜ?
እሺ፣ አንድ ደቂቃ። አይ፣
ችግር የለውም። Take your time, take your time፣ ችግር የለውም።
ችግር የለም።
እስከዛ ድረስ ይኸውላችሁ እንትን አድርጉ። እሺ።
እሺ፣ ጠያቂ ስለሆንኩኝ
እሺ።
ጠያቂ ስለሆንኩኝ በጥያቄ ስለሆነ የምጀምረው እንግዲህ ጥያቄ ምንድን ነው?
ቆይ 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 ማሜ፣ ጥያቄንማ አትጀምር። ደቂቃ እኮ አልጀመርኩም። Ready ስትሆን ንገረኝ ነው ያልኩህ። Ready ስትሆን ንገረኝ።
እሺ፣ ready ሁኛለሁ።
ሆነሃል? እሺ፣ ኤምራን አለ?
አለ፣ ዝግጁ ነኝ።
እሺ፣ mute አታርገው፣ mute አታርገው ኢምራን። በቃ ሁለታችሁ mute አታርገው፣ unmute አድርገውና ስማውና ከዛ ቀጥሎ ትመልሳለህ። ስለዚህ 4 ደቂቃ ሰጠዋለሁ የመጀመሪያውን ማለት ነው። ማሜ መጀመር ትችላለህ።
እሺ፣ ልጀምር። እንግዲህ ጠያቂ ስለሆንኩኝ ጥያቄን ላቅርብ። ሙሐመድ የአላህ መልእክተኛ ነው ብሎ ያስተምራሉ። ግን አላህ ብቻ ሳይሆን የሰለመ ወይም ደግሞ የተገዛ ሰይጣን ያዘው እንደሆነ ሀዲስ ይናገራል እና ያንን ሀዲስ በምን መልኩ እንደሚመልስልኝ እሱ በኋላ እናያለን። ላንብበውና አብደላ ቢን መስዑድ reported that Allah's messenger, peace upon him, said, "There is none amongst you with whom not attack from among the jinn" በቅንፍ ውስጥ devil. The companion said, "Allah's messenger, with you too?" አንተም ላይ ያለብህ ያሉት። Whereupon he said, "Yes, but Allah help me against him, so I am safe from his hand. He does not command me but for good" ይላል። እዚህ ግን ላይ ለእያንዳንዱ ሰው devil ወይም ከጅኒ ወገን የሆነ ሰይጣን እንደተመደበላቸው ይናገራል። ለአንተም ተመድቦልሃል ሲሉት አዎ፣ የኔን ግን አላህ ረድቶኝ ከሱ እጅ አድኖኛል፣ ወደ መልካም ነገር ያዘኛል ይላል። እንግዲህ ሰይጣኑ የሰለመው ሰይጣን። ስለዚህ ሙሐመድን የሚያዘው አላህ ነው ወይስ ሰይጣኑ ነው የሚል ጥያቄ ነው ያለኝ። እንግዲህ ይሄ ሰይጣን አዘዘው ከተባለ እንግዲህ ቀሪን ማለት ቁራኛ ማለት ነው። ከሁሉም ቁራኛ ከጅኒ ወገን የሆነ ሰይጣን ቁራኛ እንደተሰጠ ይታወቃል። ለሙሐመድም ለራሱ ቁራኛ ተሰጥቶታል። ይሄ ቁራኛ ግን ሙሐመድን ወደ መልካም ነገር የሚያዝ ነው። ስለዚህ ሙሐመድን የሚያዘው አላህ ነው command የሚያደርገው ወይስ ደግሞ ይሄ ሸይጣን ነው? አላህ ከሱ እጅ አዳነው፣ ይሄ ቁራኛ የሆነ ሸይጣን ነው ለሱ እያዘዘው ያለው? አይ አላህ ነው የሚያዘው ካላችሁ እሱ ለምን ያዘዋል? አይ እሱ ነው የሚያዘው ካላችሁ አላህ መልእክተኛ ለምን እንላለን? የሰይጣንስ የዚህ መልእክተኛ ነው ማለት አንችልም ወይ የሚል ጥያቄ አቀርባለሁ። ስለዚህ በዚህ ውስጥ እንግዲህ ሙሐመድ እነዚህ ያሉ መልካም ነገር አዘዘኝ ያላቸው ውስጥ የምር ሙሐመድ መልካም ነገር አዞታል ወይ? ያዘዛቸው መልካም ነገሮች ናቸው ወይ? እኔ በኋላ ላይ መረጃዎችን አቀርባለሁ መልካም ነገር ላይ እንዳላዘዘው፣ እንደውም በህይወቱ ያልተጠበቁ ያልተጠበቁ ነገሮች በእሱ ላይ ያደርግ እንደነበር አሳያለሁ። ለአሁኑ ግን ይህን ጥያቄን አቀርባለሁ። እሺ፣ ሌላው ይሄ ያለው መረጃ ሳልናገር እንዳልቀር ሰሂህ ሙስሊም 2814 ነው። ሰሂህ ነው ሀዲሱ እዚህ ላይ አለ። ጠያቂ ስለሆንኩኝ ብዙ ሰዓት ላልጠቀም እችላለሁ። እሺ፣ የመጨረሻ እዚህ ሀሳቤ ላይ የማቀርበው ታዲያ ሌሎቹስ የሙሐመድ ተከታዮች ማን አዳናቸው? ሁልጊዜ ቁራኛ ሆኖ ወደ ሐሰት የሚመራቸው ነው ማለት ነው ወይ? ምክንያቱም እኔን አላህ ረድቶኛል፣ ወደ መልካም ነገር ያዘኛል። እያንዳንዱ ሰው ግን ወደ የት ነው የሚያዘው ማለት ነው? ይሄ ሰይጣን ወደ ክፉ ነገር ነው የሚያዘው። ምክንያቱም እሱን አድኖኛል ሲል እነሱ አላደነኝም ይላል። ስለዚህ ይህንን ሀዲስ እንዴት ነው የምታብራራልን? ሙሐመድ የአላህ መልእክተኛ ነው ወይስ የዚህ የሰይጣኑ መልእክተኛ ነው? ምክንያቱም አዛዡ ይሄ ሰይጣን እንደሆነ ሙሐመድ ይናገራል። ወደ ክፉ አይመራኝም እንጂ ወደ መልካም ያዘኛል ይላል እና ይሄ ምላሽ እንዲሰጠኝ እፈልጋለሁ። ሀሳቤን ጨርሻለሁ፣ ግን በመረጃ በማስረጃ እንዲሰጠኝ ነው የምፈልገው። ሀሳቤን ጨርሻለሁ። ጠያቂ ስለሆንኩ ጥያቄን አቅርቤያለሁ።
እሺ፣ 30 ሰከንድ እየቀረህ ነው ጥያቄን የጨረስከው። ስለዚህ አሁን አምራን እንትን ልበለውና አምራን ready ስትሆን ንገረኝ። Ready ነኝ በለኝ። እሺ፣ ቆይ ትልቁ ላይ ላድርግ።
ግን እንዲያተልቀኝ እፈልጋለሁ።
ቆይ፣ አዎ፣ እሺ ቆይ፣ ጆ የለም መሰለኝ።
ስለማሳይ።
ቆይ።
አንተ ማተለቅ ትችላለህ።
አይ አልሰጠኝም። ያኛውን access ሞከርኩት።
ምን access ልስጥህ? Access ያልሰጠው ነገር አለ?
አዎ፣ አረንጓዴዎቹን ጠቅላላ ብታበራው moderator access የሚለው ላይ ጥሩ ነው።
ያላበራሁልህ ነገር አለ?
አለ። አዎ። ለዛም በትልቁ ማር እሺ፣ አሁን መጥቷል።
አግኝተኸዋል?
አዎ፣ አግኝቼዋለሁ።
Okay።
በቃ አሁን ready ነህ? Ready ከሆንክ ላስጀምር።
Yeah፣ ready ነኝ። አስጀምረው።
ጀምር በቃ።
Okay፣ ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ቁል ጃአ አልሐቅ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ። ውሸት መጣ፣ ውሸት ተወገደ። ኢንሻአላህ ውሸት እናስወግዳለን። ጥያቄውን ሰምታችሁታል። ያው ሀዲሱን ቆርጦ ነው ያነበበው። ሙሉ ሀዲሱን እናነባለን ማለት ነው። ሀዲሱን ከማንበብ በፊት ግን አምላክ እስቲ ምን ይላል የሚለውን ነገር ላሳያችሁ። ሱረቱል ሂጅር ላይ እንደዚህ ብሎ ይናገራል። ቁጥር 41 ላይ ላንብብላችሁ። አላህም አለ፣ ይህ በእኔ ላይ መጠበቁ የተገባ ቀጥተኛ መንገድ ነው። እነሆ ባሮቼ በአንተ ላይ ስልጣን የለህም አለ። ወገኔ፣ ሰይጣን በእኛ ላይ ስልጣን የለውም። ቃል በቃል ምንድን ነው ያለው? እነሆ ባሮቼ በእነርሱ ላይ ስልጣን የለህም አለ። ታዲያ ሙስሊሞችን የሚያዛቸው ወይም ደግሞ ማነው ካከኝ የሚመራቸው ሙስሊሞች ቁርአን ነው። ሲቀጥል ሙስሊሞችን መልአክ ይወርዳል እንጂ አንተ እንዳልከው ሰይጣን በተአምር አይደለም። ሰይጣን ከነሱ የራቀ ነው፣ የተከለከለ ነው ብሎ ይናገራል። ተመልከት፣ ቃል በቃል ስልጣን የለህም ብሎ ይናገራል። ሙስሊሞች ላይ ምንድን ነው የሚወርደው ከተባለ إن الذين قالوا ربنا الله፣ እነዚያ ጌታችን አላህ ነው ያሉ፣ ከዚያም በኋላ ቀጥ ያሉ፣ አትፍሩ፣ አትዘኑ፣ በዚያችሁም ተስፋ ቃል ተደርገላችሁ በነበራችሁ ጀነት ተበሰሩ በማለት በእነርሱ ላይ መልአክት ይወርዳል፣ መልአክት ይወርዳል እንጂ አንተ እንዳልከው አይደለም። Okay፣ ማስረጃ ብለሃል። ሙስሊም እንደምናውቀው ካለ ማስረጃ አያወራም። በማስረጃ ነው የምናወራ። ምን የሚል ሀዲስ አመጣ? ሀዲሱን ላሳያችሁ መጀመሪያ። ሰሂህ ሙስሊም ያለ ሀዲስ ነው፣ ግን በሚያሳዝን ሁኔታ ሐዲሱ ሙሉ ለሙሉ አልተነበበም። ለምን? ሐዲሱ ሙሉ ብናነበው አንድ ሙስሊም መልአክ እንዳለ ራሱ ይናገራል። قرينه من الملائكة وقرينه من الجن አለ። ከመላእክትና ከጂን አለ። በደንብ ተመልከቱ። አንድ ሰው አለ። ያ ሰውዬ ወደ ጥሩ የሚገፋው ነገር አለ፣ ወደ መጥፎ የሚገፋው ነገር አለ። ወደ ጥሩ የሚገፋው ምንድነው? መልአክ ነው። ቃል በቃል قرينه من الملائكة፣ ከመልአክ የሆነ ቀሪን እሱ ላይ አለ። መልአክ ወደ ጥሩ ነገር ይገፋዋል። አራት ነጥብ። ቀጥሎ ምን አለ ከተባለ ወደ መጥፎ ነገር የሚገፋው አለ። እሱ ምንድነው ከተባለ ቀሪን ተብሎ ይጠራል። ወይም ከጅን የሆነ አካል ነው። ያ አካል ሁልጊዜ ያንን ሰው ወደ መጥፎ ነገር ሊገፋው ይሞክራል። ለዛ ነው አንድ ሙስሊም ራሱን ተቆጣጥሮ መበርታት አለበት የምንለው ማለት ነው። Okay። ስለዚህ ሸይጣን ምናምን ያልከው በሙሉ ውሸት ነው። እሱን አይተናል ማለት ነው፣ ዘግተናል በአራት ነጥብ። ለምን? ቃል በቃል አምላክ ምንድን ነው የሚለው ላሳያችሁ ደግሜ፣ ስልጣን የለህም አንተ ሰይጣን በእነሱ ላይ ስልጣን የለህም። አራት ነጥብ። አንድ፣ ሁለት፣ ሶስት፣ አራት፣ አራት ነጥብ። አያችሁ አይደለ? ስለዚህ ሙስሊሞች ምን እንደሚወርድባቸው ራሱ በዚህ በማስረጃ አሳይቻችኋለሁ። ወረደባቸው መላእክት እንደሚወርድባቸው አይተናል። ሐዲሱም ደግሞ ቅድም እንዳሳየኋቸው ሰሂህ ሙስሊም ሐዲስ ቁጥር 3270 ላይ፣ ሰሂህ ሙስሊም 774 ላይ ቃል በቃል قرينه من الملائكة وقرينه من الجن አለ። ከመላክ የሆነና ከጅን ይሆናል። ስለዚህ በአጭሩ ወገናችን ምንድነው ከተባለ አንድ ሰው ላይ ወደ ጥሩ የሚገፋው ነገር አለ። ወደ ጥሩ የሚገፋው ነገር ምንድነው ከተባለ ቀሪን ነው። እሱም ደግሞ ወደ ጥሩ መልአክ ነው። Sorry፣ መልአክ ነው። ወደ ጥሩ ነገር ይገፋዋል። ወደ መጥፎ ነገር የሚገፋው አለ። እሱ ምንድነው ከተባለ ጂን ነው ማለት ነው። አራት ነጥብ። Okay፣ ማስረጃ ከፈለግ ፈትሁል ባሪ ምሳሌ መጽሐፍ ላይ ብንመለከት፣ ቆይ አንዴ ማስረጃውን ድጋሚ አውጥቼ አሳያችኋለሁኝ። አንዴ ጠብቁኝ፣ በማስረጃ ስለሆነ ማለት ነው። Okay፣ ሐዲሱ ይሄን ይመስላል። ተመልከቱ። ሰሂህ ሙስሊም ያለ ነው። وقد وكل به قرينه من الجن وقرينه من الملائكة፣ ከመላክ የሆነ ቀሪንና ከጅን የሆነ ቀሪን አለ። ስለዚህ አንተ ለምን ቆርጠህ አመጣ ነው? ለምን ትቆርጠዋለህ? መላኢካ የሚለውን ለምን አላነበብከውም? ግን ሐዲሱ ላይ እንደምንመለከተው ቃል በቃል መላኢካ ሲል እንመለከተዋለን። አራት ነጥብ ማለት ነው። Okay፣ ይሄን ከጨረስን በኋላ ለማጠቃለል ያክል ሰዓቴም እያለቀ ስለሆነ ያጀማ መሰላችሁ አንድ ሙስሊም አለ። ያ ሙስሊም በሱ ላይ አማኝ ከሆነ መልአክ ይወርድበታል። መልአክ ወደ ጥሩ ነገር ይገፋዋል። ቃል በቃል تتنزل عليهم الملائكة፣ መልአክ በሱ ላይ ይወርዳል። ألا تخافوا ولا تحزنوا፣ አትፍሩ ብሎ ያጽናናዋል መልአክ ሙስሊምም ማለት ነው። Okay፣ ቀጥሎም ግን መሰለህ ወደ መጥፎ ነገር ደግሞ የሚገፋዋል። ያ ደግሞ ወደ መጥፎ ነገር የሚገፋ ከምን ተብሎ ይጠራል? ቀሪን ተብሎ ይጠራል ነው። አራት ነጥብ። ይሄን ይመስላል። ሸይጣን ያልከው ውሸት እንደሆነ አይተናል። በዚህ ከጨረስን ቀጥሎ ነቢያችን የሚያዛቸው ማነው ላልከኝ ደግሞ ልመልስልህ። ነብዩ ሰለላሁ ዐለይሂ ወሰለም ሱረቱል ነጅም ላይ ምንድን ነው ያለው? وما ينطق عن الهوى፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው አይናገሩም። وما ينطق عن الهوى፣ ከራሳቸው አይናገሩም።
በቃ እኔ ነኝ ልክ ስትጨርስ mute ያረኩ እኔ ነኝ ታ አርጌ ማለት ነው። 4 ደቂቃው ሲሞላ አንድ ሰከንድ አያልፍም። ወዲያውኑ ማስቆማችሁ። ማሜ ላይ እንደዛው ነው። ልክ ደቂቃው ሲሞላ mute ነው ማድረገው ቀጥታ ማለት ነው። ስለዚህ አሁን የማሜን በትልቁ ላርግና
እሺ፣ መቀጠል እችላለሁ።
ቆይ።
ውሸቱን ነው።
ቆይ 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 ቆይ፣ restart ላርግና 4 ደቂቃህን ላስጀምርልህ። ቀጥል።
እሺ፣ እንግዲህ ጥያቄና መልስ የተለያየ መሆኑን ታያላችሁ። እኔ የጠየቅኩት ሰሂህ ሙስሊም፣ ይኸው ሰሂህ ሙስሊም 14 A ላይ ያለ ነው፣ አልተዳሰሰም። ይኸው ምን ይላል? አብደላ ቢን መስዑድ reported Allah's messenger የሚለውን የተጠቀምኩት he does not command me but for good ይላል። Sorry፣ ይኸው it does not command me but for good ይላል። ስለዚህ ሙሐመድን ይሄ የሰለመው ወይም ደግሞ ከሱጃ ዳነኝ ያለው ሰይጣን እንደሚያዘው ይናገራል። እዚህ ጋር وقد وكل به قرينه من الجن ነው እንጂ የሚለው መላይካ አይልም። አሁን ዋሽቷል ብሎ ያማኝ እዚህ ጋር ይሄው ሀዲሱን እያያችሁት ነው። እንግዲህ አረበኛውም አለ እዚህም ጋር አለ። ከጂኒ የሆነ ወይም devil ከሰይጣን የሆነ የተወከለ ቀሪን አለ ነው የሚለው እንጂ መልአክ አይልም። እኔ ስለ መልአክ አላወራሁም። መልአክ ወደ ሙስሊሞች እንደሚመጣ አውቃለሁ። እሱ ጥያቄ አይደለም። ግን ሙሐመድን ሰይጣን እንዴት ነው የሚያዘው ነው ጥያቄ። ስለዚህ ሙሐመድን ሰይጣን ያዘዋል። እሱ ብቻ ሳይሆን አንድ ደቂቃ እንዲሰጠኝ እፈልጋለሁ። ሸይጣን እንዳለባቸው ሙስሊሞች ይናገራል። አይሻ ሸይጣንሽ መጥቷል በሚል ቃል እንደተናገራት ማሳየት እችላለሁ። እንዲህ ትላለች። ይሄው እንትን ሱናን አናሳይ 3966፣ I look for the messenger of Allah, I put my hand on his hair እጇን በፀጉሩ ላይ አረገች። እሷ ምን አላት? He said, "Your shaitan has come to you"፣ ሸይጧንሽ መጥቷል አላት። Not ይሄ ጥሩ ጅኒ ሙስሊም ጅኒ ሳይሆን ሸይጧን ወደ እሷ ይመጣል። ይኸው ሸይጧንሽ መጥቷል አላት። ከዛ እሷም አንተ ላይ ያለብኝ ስትለው አዎ የኔ ግን submit አድርጎልኛል ይላል። ተመልከቱ እንግዲህ ሸይጧን የሆነው እንግዲህ ለሙሐመድ ይገዛል፣ ለእሷን ግን አይገዛም። እሷን ሸይጧን ወደ እሷ ይመጣል ሁልጊዜ። እንግዲህ ሸይጧን ምን እንደሚሰራ ታውቃላችሁ። ሸይጧን እንደፈለገ ያሰቃያቸዋል። ሙሐመድ ግን ሸይጧኑ ሙሐመድ ምን ይለዋል? ያዘዋል። ስለዚህ እኔ እያወራሁ ያለሁበትን ትቶ ሌላ የቁርአን ክፍል ሌላ የሐዲስ ክፍል ነው እያወራ ያለው። ስለዚህ እኔ እያልኩ ያለሁት ምንድን ነው? ሙሐመድን ሰይጣን ያዘዋል። የተመደበለት ቀሪን ልክ የኔ አድኖኛል፣ ወደ መልካም ነው የሚያዘኝ፣ የእነሱ ግን ወደ መልካም አያዛቸውም። ስለዚህ የሙሐመድ እንግዲህ ከመላእክት በተጨማሪ መላእክት ሙሐመድን ያዘዋል የሚል አንድ ማስረጃ ማምጣት አይቻልም። ሙሐመድን ግን ሰይጣኑ እንደሚያዘው ማስረጃ አምጥቻለሁ። ይህንን እንግዲህ ማስረጃዬን እንዲታዩልኝ እፈልጋለሁ። ወደ ነበረ ወደ ቅድሙ እንመለስና ይኸው ሐዲሱ እዚህ ላይ ይላል። Yes አላት። አንተም አለብህ ወይ አሉት። Yes አለ። But አለ Allah help me against him፣ ከእሱ ረዳኝና so I am safe from his hand፣ ከእጁ አዳነኝ። He does not command me፣ አያዘኝም፣ but for good፣ ለመልካም ቢሆን እንጂ። فلا يأمرني إلا بخير። አያችሁ፣ فلا يأمرني إلا بخير፣ ወደ መልካም ቢሆን እንጂ አያዘኝም። ማን? ሸይጧኑ። ስለዚህ ሙሐመድን ካላህ ሌላ ሸይጧኑ እንደሚያዘው ይነግረናል። ስለዚህ እየተጋገዙ ሙሐመድና አላህና ሸይጧን እየተጋገዙ እንደሚያዙት ነው እንግዲህ ሀዲሱ የሚናገረው ማለት ነው። እንግዲህ ሶስተኛው ምዕራፍ ላይ አቀርባለሁ። ሙሐመድ ሸይጧን መርቶት ምን እንዳደረገ ለማሳየት እሞክራለሁ። ግን የተናገረው ነገር የኔን መልስ ያማከለ ስላልሆነ ነው ወደዚህ ሀሳብ የመጣሁት። መላእክቶች ይወርዳሉ? ምን ጥያቄ አለ? እኔ እሱን አልጠየቅኩም። መላእክቶች በሙስሊሞች ዙሪያ ይሆናሉ? አዎ፣ በቀኝና በግራ ይሆናሉ፣ ይመዘግባሉ። ብዙ ነገሮችን አውቃለሁ። እኔ የጠየቅኩት ጥያቄ እሱ አይደለም፣ የምወያይበትም ሀሳብ አይደለም። የእኔ ጥያቄ ላይ እንድተኮር የምፈልገው ሰይጣን ያዘዋል ወይ? ሌሎቹንስ ያሰቃያቸዋል ወይ? ለሙሐመድ አዛ
እሺ፣ እኔ ነኝ ማሜን የዘጋሁት mute ኡን ደቂቃ ሲጨርስ ነው። 4:00 ሲል ነው ጠዋ አድርጌ የሚዘጋው። ስለዚህ አሁን ኢምራንን በትልቁ አደርግሃለሁ። በትልቁ አደርግህና ready ስትሆን ትነግረኛለህ። ደቂቃን
Ready ነኝ፣ አስጀምረው። Ready ነኝ፣ አስጀምረው።
Ready ነህ? እሺ።
አዎ።
እሺ።
Okay፣ ቢስሚላ። ከመጀመሪያው ሀሳብ ነው ያው ሀሳቦች የጻፍኩ ስለነበር ከመጨረሻው ሀሳብ ስነሳ ምን አለ? ምንም ጥያቄ የለውም መልአክ አለባቸው አለ። ማሻ አላህ። ስለዚህ ሙስሊም ላይ መልአክ እንዳለ ሙስሊሞች መልአክ እንደሚያጸናቸው አምነህልኛል። በጣም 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 አመሰግናለሁ። ይሄ ራሱ አንድ ነገር ነው። አምናሃል ምን አምናሃል ከተባለ ሙስሊሞች መልአክ እንደሚያዛቸው አምነህልኛል። በጣም አመሰግናለሁ ወገኔ። ወደ ቀጣይ ሲመጣ ጥያቄ እኮ እሱ አይደለም። ጥያቄ እኮ እሱ አይደለም። ጥያቄ ምንድነው ከተባለ فلا يأمرني የሚል ቃል አለ። ስለዚህ فلا يأمرني ማለት ምን ማለት ነው የሚል ነው እያነሳ ያለው። ወደ እሱ ሀሳብ ልምጣላችሁ። ቅድም ግልጽ ከሆነላችሁ አንድ ሙስሊም ላይ ወይም አንድ ግለሰብ ላይ ወደ ጥሩ የሚገፋው ነገር አለ፣ ወደ መጥፎ የሚገፋው ነገር፣ የሚገፋው ነው የሚገፋው የሚለውን ቃል ያዙ፣ ግን የሚገፋው ነገር አለ። እዚህ ጋር فلا يأمرني የሚል word አለ። فلا يأمرني ሲል ማለት የሚለውን ነገር ላብራራላችሁ። ይሄ መጽሐፍ ይታያል። ሙስሊም ከራሱ አይናገር፣ ያው መጅሙዑል ፈታዋ ይታያችኋል። የኢብኑ ተይሚያ መጽሐፍ ነው። ይሄን ሲያብራራ ምን አለ? قال ابن مسعود رضي الله عنه እንደዚህ አለ፣ إن للملك لمة وإن للشيطان لمة فلمة الملك إعادة الخير። መልአኩ ወደ ጥሩ ነገር ይገፋዋል ሲባል ምንድነው ከተባለ إعادة بالخير፣ በጥሩ ነገር የሆነ ጥሩ ነገር እንዲሰማው ጥሩ ነገር እንዲያደርግ ያዘዋል። والتصديق እንዲያምንም ያዘዋል፣ بالحق በእውነት ማለት ነው። ولمة الشيطان የሸይጣን ደግሞ لمة إعادة بالشر ወደ መጥፎ ነገር መግፋት፣ والتكذيب بالحق በእውነት ደግሞ ማስዋሸት ነው፣ በእውነት ማስዋሸት ነው አለ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በተአምር እውነት የሆነ ነገር አያስዋሻቸውም ነው። ይሄ ነገር እሳቸው ላይ حاشا أن يكون كذلك። ነቢያችን እንደዚህ አሉ። ነቢያችን ማዕሱም ናቸው። አምላካችን ቃል በቃል ማዕሱም እንደሆነ ተናግሯል። ነቢያችን وما ينطق عن الهوى ከራሳቸው አይናገሩም የተባሉ የተከበሩ ነብይ ናቸው። ከራሳቸው ሊናገሩ አይችሉም። አንተ እንዳልከው ደግሞ የሆነ አካል ወይም የሆነ ሸይጣን የሚገፋቸው አካል በተአምር አይደሉም። እሱ ማን ነው የሚለውን ደግሞ በኋላ በክርስትና ስናወራ በደንብ አድርጌ የማሳይ ይሆናል። አሁን እስልምና ላይ ቆሜ እመልስልሃለሁኝ። ስለዚህ ባጭሩ መሰላችሁ ሀሳቡ ሰብሰብ ሲደረግ አንድ መልአክ አንድ ግለሰብ ላይ መልአክ አለ። ያ መልአክ ምሳሌ አሳያችሁ። እዚህ ጋር ብንመለከት يثبت الله الذين آمنوا بالقول الثابت في الحياة الدنيا والآخرة አለ። አላህ ያመኑትን ሰዎች ያጠነክራቸዋል። في الحياة الدنيا وفي الآخرة፣ በዱንያም በአኺራ ያጠነክራቸዋል አለ።
አያችሁ አይደል? እንደሚያጠነክራቸው ራሱ ተናገረ። እሺ እግዚአብሔር ምን ያደርግ ያጠነክራል? እሱን ደግሞ አሳያችኋል። እግዚአብሔር ምን እንደሚያደርግ ደግሞ በኋላ የምንመለከት ይሆናል። እስልምና ላይ ስንመለስ ምንድነው ከተባለ አንድ ግለሰብ መልአክ ወርዶ ያጽናናዋል፣ መልአክ ወደ ጥሩ ነገር ይገፋዋል ነው። አራት ነጥብ። ስለዚህ አንተ ያነሳኸውን ሙግት ምንም ተቀባይነት የለውም፣ ውድቅና ውድቅ ነው ማለት ነው። ፈላ የእሙሩኒ ማለት ምንድነው ከተባለ ወደ ጥሩ ነገር መግፋት ነው። ያ ደግሞ አካል ወይም ደግሞ ቀሪኑ ደግሞ ነቢያችን ወደ መጥፎ ነገር አይገፋቸውም። ለምን ሲባል ነብዩ ነብይ ናቸው፣ ማዕሱም ናቸው። ማዕሱም የሆነ አካል ደግሞ፣ የተጠበቀ አካል ደግሞ ውሸት ሊናገር አይችልም። እንዲሁም ደግሞ ያልሆነ ነገር ሊናገር አይችልም። የሆነ አካል ሊያዘው አይችልም በተአምር። ስለዚህ ፈላ የእሙሩኒ የሚለው word literally ሲተረጎም ምንድነው ከተባለ ኢዓደቱ ቢልኸይሪ ወተስዲቂ ቢልሐቂ ማለት ነው። በእውነት ነገር እንዲያምኑ ያደርጋቸዋል፣ እውነትን ደግሞ ወደ እውነት ይገፋቸዋል ነው እንጂ አንተ እንዳልከው አይደለም። ነብዩ ሰለላሁ ዐለይሂ ወሰለም የሚያዛቸው ማነው ከተባለ አልመሊኩል ሐቅ፣ እውነተኛ የሆነው አምላክ ነው። ለዛ ነው አምላካችን ነብዩ ከራሳቸው አይናገሩም፣ ከራሳቸው ቢናገሩማ አጠፋቸዋለሁኝ አለ። ለምን? የአምላክ ነብይ የሆነ አንድ ሰው ከራሱ ሊናገራቸው እንደ ክርስትና ነቢያት አይናገሩም። እስልምና ላይ ነቢያት ማዕሱም ናቸው፣ ሊዋሹም ውሸት የሆነ ነገር ሊጨምሩ አይችሉም። ስለዚህ ይህን ይመስላል። በደንብ አድርጋችሁ ትኩረት አድርጋችሁ እንድትረዱ ፈልጋለሁኝ። ቀጥሎ ሙስሊሞች ላይ እኮ አለባቸው የሚል ነገር አነሳ። ወገኔ ሸይጣን ማለት ምን እንደሆነ ራሱ አታውቅም። እኔ አሳይሃለሁ ሸይጣን ማለት ምን እንደሆነ ማለት ነው። ይታያል አይደለ? መጅሙዑል አልማዓኒ website ኡ ምን እንደሚል፣ አሸይጣን ሸይጣን ብሎ ማለት ኩሉ ሙተመሪድ ሙፍሲድ አለ። ሁሉም ሙተመሪድ ሙፍሲድ፣ ወደ መጥፎ ነገር የሚጠራ አካል በሙሉ ምን ተብሎ ይጠራ? ሸይጣን ተብሎ ይጠራ። ስለዚህ አንተ የቃላት ጨዋታ አትጫወት፣ አያስኬድም። የቃላት ጨዋታ እኛ ጋር አይሰራም። ሸይጣን የሚለውን ቃል literally ወስደህ አንተ ሸይጣን ብለህ ልትጫወት ነው። ይሄ አያስኬድህም በተአምር። ሸይጣን ምንድነው ከተባለ literally word ኡ ሸይጣን የሚለው word ምንድነው ከተባለ ኩሉ ሙተመሪድ ሙፍሲድ፣ የሚያምፅ አካል በመሆኑ ማስረጃ አቅርቤልሃለሁ። ያው እዚህ በቃ ማስረጃ እኔ አይደለሁም፣ ያው እዚህ መጽሐፉ። ስለዚህ ሀሳብህ በምንም አያስኬድም ነው። እባክህን ወገናችን እንደው ሻል ያለ ማስረጃ የሚደግፍህ አምጣ። ይሄን ይመስላል። አመሰግናለሁ። ጨርሻለሁ።
እሺ thank you። የእኔም ማሜ ቀጥሎ እንትን ትላለህ። አንድ ጊዜ ግን ቻርጅ መሰካት ነበረብኝ፣ iPad ኤ ጨልማለች እና thanks God ደቂቃው እያያችሁት ሲያልቅ መጥፋቷ በጀችኝ። አንድ ጊዜ ማሜ ትታገሰኛለህ እስካበራ። እሺ አንድ ጊዜ።
ያው እኔ መያዝ እችላለሁ ከፈለክ እስከምታመጣ ድረስ ያው እዚህ አስቀምጠዋለሁ።
ቆንጆ። በጣም wonderful, wonderful። Thank you, thank you። በቃ ready ሲሆን እንትን በልለት። እሺ ready ነህ ወይ በልና አስጀምርለት። Thank you።
እሺ ready ነህ ወገኔ? Ready በለኝ ready ስትሆን። ወገኔ ready ነህ?
Okay, ready ነኝ፣ መቀጠል እችላለሁ። እሺ እንግዲህ ወንድማችን የተናገረው ያዘዋል የሚለውን ቃል በትክክል ለመጠቀም አልሞከረም፣ ሀዲሱንም ለመጥቀስ አልሞከረም። ዙሪያ ጥምጥሙን ነው ያወራው፣ ሌሎች ሀሳቦችን ነው። ለምሳሌ መላእክት ይወርዳሉ ብለህ አምነሃል አለኝ። ቁርአን የሚናገረውን ነው እንጂ የመላእክቱን ባህሪ ብናወራ የሰይጣን ባህሪ ነው ያለው እንጂ የመላእክት ባህሪ አይደለም ያለው። እሱን እናወራለን። ሙሐመድ ላይ ምን እንዳደረገ ሌላ ጊዜ ማውራት እንችላለን። ስለዚህ አመንክ ሳይሆን የምትለው ቁርአኑ ላይ ያለውን ተናገርኩ ነው ያልኩት እንጂ አምናለሁ ማለት አይደለም። ግን ሙሐመድ የምር ሰይጣን አያዘውም ወይ ስንል አዎ ሰይጣን አዞት የቁርአን ያወርዶለት ነበር ሁሉ። ለምሳሌ እዚህ ክፍል ላይ ላሳያችሁ። የሱራ 22 ቁጥር 52 ተፍሲር አልዋሂድ የሚባል አለ። አስባብ ንዙሩን ሲናገር መጨረሻው አካባቢ ላይ ምን ይላል? Then Gabriel, peace upon him, came to the messenger of Allah, peace upon him and give him peace, said, "Read back to the speech of Allah." እንደገና አንብበው የአላህን ንግግር አለው። When he read it to him፣ ባነበበለት ጊዜ ገብርኤል said, "As for this, I don't bring, this is from devil" አለው። እኔ አልሰጠውም ነበር፣ ይህን የሰጠ ሰይጣን ነው አለው ይላል። ስለዚህ ሰይጣን የሰጠውን ሙሐመድ ያነብ እንደነበረ ይነግረናል። ይሄ ብቻ ሳይሆን ሙሐመድ አላህ ካዘዘው ውስጥ ይሄን አድርጓል ወይ ስንል አዎ፣ እንደውም ምን ብሎ ቃል ገብቶለት ነበር አላህ ሙሐመድን? ከተናገርነው ውጭ ላንብበው ቁርአኑን ቁጥር 40 ከዓለማት ጌታ የወረደ ነው ይልና በእኛ ላይ ከፊልን ቃላት ያላልነውን በቀጠፈ ኖሮ በኃይል በያዝነው ነበር። እሺ፣ ከዚያም ከእርሱ የልቡን ስር የተንጠለጠለበትን ጅማት በቆረጥነው ነበር። ከእናንተም ወደ እርሱ ላይ ከልካዮች ምንም የለም ይላል። ስለዚህ ምን አለ? የልቡን ስር በቆረጥኩት ነበር፣ በጨመረ ነበር ይላል። ሙሐመድ ጨምሯል። አዎ፣ የልቡን ስር አላህ እንደቆረጠው ላሳያችሁ። ምን ማለት ነው? የልቤ ስር የተቆረጠ ይመስለኛል ብሏል። አሁን ስለዚህ ይህን search ማድረግ ስላለብኝ አንድ ደቂቃ ጠብቁኝ። አንድ ነገር ስለምጠቀም ሁሉም መረጃዎች በአንድ ጊዜ ማድረግ ስለማልችል ነው። ይቅርታ ከቻልኩ፣ ይቅርታ፣ እሱን ነው። እሺ ይቅርታ። ሰዓት አለ። ሰዓትን እያሳየችው የት ነው ያለው? እሺ search እያደረኩ ነው። ይቅርታ። ይኸው ሳሂህ ቡሃሪ 44 28 ላይ ምን ይላል? አይሻ ስትዘግብ ምን አለች? The Prophet in his ailment in which he died, he used to say፣ በተኛ ሊሞት ባለበት ሰዓት በተኛበት ቦታ ላይ አይሻ፣ "Oh አይሻ" አለ፣ "I still feel the pain caused by the food I ate at ኸበር"፣ ኸበር በሚባል ቦታ የበላሁት ምግብ pain ኑ ይሰማኛል። At this time፣ በዚህ time, I feel as if my aorta is being cut off from that poison ይላል። ስለዚህ ምን ማለት ነው? ካልነው ነገር ቢጨምር ኑሮ፣ ሰዓቱ አይታየኝም guys። እሺ፣ ካልነው ነገር ላይ ቢጨምር ኑሮ aorta ውን እንቆርጣለን ብሎ ነበር። ይሄው aorta ውን እንደቆረጠ እየተሰማው ነበር የሞተው መሐመድ። ስለዚህ መሐመድ ከሰይጣን መልእክትን ይቀበል ነበር። ይኸው በማስረጃ አቅርቤያለሁ። ጨርሻለሁ።
Okay፣ 20 ሰከንድ አለ። በቃ 20 ሰከንዱ።
አው አሳይቻለሁ መረጃውን። የአንተ መልስ ነው የሚጠበቀው።
Okay፣ ተረኛ እኔ ነኝ። ዮሐንስ ካለ አተልቀኝ። ኤፍሬም አለ?
እኔ ያለው አተልቅሃለሁ። እኔ እስካሁን on አልሆነልኝም። ስለዚህ በደቂቃ ሌላ ሰው አንድ ጊዜ የያዝልኝ።
No፣ እችላለሁ፣ ችግር የለውም። እዚህ አሳያችኋለሁ።
ቆንጆ። እሺ።
ቆይ አንዴ። እሺ ወገኔ፣ ይሄን ከፍ አድርገው አንዴ ከይቅርታ ጋር። Okay፣ ይታያል ብዬ አስባለሁ። ሰዓቴን አስጀምረዋለሁ። ይታያል። እሺ ቢስሚላህ። ያው ግን እዚህ ጋር የማስቀምጠው እሺ፣ ስለሚጋርድብኝ ከጎን አስቀምጠዋለሁ። አይዟችሁ አልነካውም። ወይም ሌላ ሰው የሚይዝ ካለ ይግባ። እሺ፣ እንደዚህ ካልኩት ይጋርድብኛል።
No, no, no፣ ምንም ችግር የለውም። እናምናለን። ችግር የለውም።
Okay፣ ሲጮህ አቆማለሁኝ። ይጮሃል ራሱ። ቢስሚላህ። Okay፣ አሁን የተሰራውን ጨዋታ ግልጽ ለማድረግ ያክል ያው ርዕሱ ተቀይሮ ወደ ሌላ ነገር ሂደሃል። አሁን ያመጣው ነገር ምን አይነት ውሸት እንደሆነ አሳያችኋለሁ በመረጃ ማለት ነው። ምን አለ? የእስካሁን ሀሳብ በሙሉ ትቶ ወደ ሌላ ሀሳብ ሄደ። ሀሳቡ ምንድነው ከተባለ ነብዩ ተቀብሏል ብሎ የሆነ ማስረጃ የሚመስል ነገር አመጣ። እስቲ ማስረጃውን እንመልከተው ጀማ፣ ያመጣውን ማስረጃ አሁን ተመልከቱ። ምን ያክል እንግዲህ የሚወያየው ሰው ምን ያክል እንደሚዋሽ ላሳያችሁ። እንግዲህ ሀዲስ ሲያመጣ ትክክለኛ ሀዲስ ማምጣት አለበት አይደለ ወገናችን? ግን በሚያሳዝን ሁኔታ ተወያይ ሆኖ ሊወያይ ገብቶ እዚህ ጋር ይዋሻል። ላሳያችሁ። ይሄ መጽሐፍ ይታያችኋል። አሉ ፊ ዑሉም ልኪታብ። ስለዚህ ሀዲስ ሲያወራ ምን አለ? ወአማ አህሉ ተሕቂቅ፣ የሀዲስ ሊቃውንቶች ስለዚህ ሀዲስ ሲናገሩ ምን አሉ? ሃዚህ ሪዋየቱን ባጢለቱን መውዱዓ ቡም። ለምን ተዋሻለህ? ውሸት የሆነ የተዋሸ ከእስልምና ያፈነገጡ ሰዎች የጻፉት ነው አለ እኮ። ለምን ተዋሻለህ? ከእስልምና ያፈነገጡ ሰዎች የጻፉት ጽሁፍ ነው። አራት ነጥብ። እሱን ነው ዋሂድ የዘገበልህ ቃል በቃል ሪዋየቱን ባጢላ። አስቡት፣ ሊወያይ ገብቶ የውሸት ዘገባ ይዞ መጣ። አታደርግ፣ አይደረግም። እባክህን በቃ ችግር የለውም። ማስረጃ ከሌለ ማስረጃ የለም ነው እንጂ ውይይት መሀል ተገብቶ የውሸት ማስረጃ ማምጣት የለብህም። እሺ ሀዲሱን የዘገበው ማን ነው? መሐመድ ብኑ ይስሐቅ አይደለ? መሐመድ ብኑ ይስሐቅ ስለዚህ ሀዲስ ምን አለ? ቃለ ይታያችሁ አይደለ? ስለዚህ ሀዲስ ሰባ ምን አለ? ቃለ ሐዛ ሚን ወድዒ ዘናዲቃ፣ ሀዲሱ ከእስልምና ያፈነገጡ ሰዎች ጭማሪ ነው። አራት ነጥብ። ወሰነፍቱ ፊ ዛሊከ ኪታባ፣ ስለዚህ ጉዳይ መጽሐፍ አዘጋጅቻለሁ አለ። አየህ አይደለ? የሀዲሱ ዘጋቢ ራሱ ምና ውሸት የሆነ ዘገባ ነው፣ ውሸት የሆነ ዘገባ ነው። አራት ነጥብ። ስለዚህ ውይይት መሀል ገብተህ ለምን ውሸት ለምን አስፈለገ? ቃል በቃል መጽሐፍ ከፍቼ ነው እያሳየሁ ያለሁት። ይታያል አይደለ? መጽሐፉ አሉበብ መጽሐፉ እዚህ ጋር ይታያል። Page 118 ላይ ቃል በቃል ሚን ወድዒ ዘናዲቃ፣ ከእስልምና ያፈነገጡ ጭማሪ ነው አለ። ለምን እንደዛ አስፈለገ? ከአንተ አልጠብቅም እንደዛ ነገር ታደርጋለህ ብዬ። ለማንኛውም ችግር የለውም። ይሄን ከጨረስን በኋላ ወደ ኸይበር ጉዳይ እንምጣ። ቁርአን ላይ ጨመሩ ወደሚለው ነገር እንምጣ። መጀመሪያ ቁርአን ተሟልቷል ወይስ አልተሟላም የሚለውን ነገር ላሳያችሁ። ተመልከቱ፣ በደንብ በደንብ ይታያችኋል ብዬ አስባለሁኝ። አምላክ ቃል በቃል ብሎ ተናገረ። ወላሁ ያዕሲሙከ ሚነናስ፣ አላህ ከሰዎች ይጠብቅሃል አላቸው ነቢያችን። አላህ ይጠብቃቸዋል ከሰው። ቁርአን ላይ ጨመሩ አለ።
ነብዩ የታመሙት መቼ ነው ከተባለ ሊሞቱ ከ6 ቀን በፊት ነው አይደለ? ቁርአን ከሱ በፊት ወርዶ አልቋል። ምን ላይ ነው የዋሹት? ቃል በቃል አምላካችን ምን አለ? የጌታ ቃል ሱረቱ አልአንዓም ቁጥር 15 ተመልከቱ ማስረጃ። የጌታህም ቃል እውነተኛና ትክክለኛ ስትሆን ተፈጸመች። አራት ነጥብ። የመጨረሻው አንቀጽ ወረደ፣ አለቀ ጉዳዩ። ካለቀ በኋላ እንዲህ ብሎ ሊጨምሩ ይችላሉ ወገናችን። አያስኬድም እኮ አስቡት። ቁርአን ወርዶ ካለቀ በኋላ ነብዩ የታመሙት መቼ ነው ከተባለ ከ6 ቀን በኋላ ነው። አምላክ ምንድን ነው ያለው? የዋሹ ጊዜ እዛው ገላቸዋለሁ አለ። ከዋሹ ነብዩ መሐመድ እንደው እናንተ እንደምትሉት ከዋሹ ነብዩ መሐመድ አላህ ላይ ከዋሹ እዛው ይገላቸዋል። አላህ የዋሹበት ቦታ ላይ ይገላቸዋል። ነብዩ ግን በጣም ብዙ ዓመታት ቆይተው ቁርአንም ተሟልቶ ቁርአን ቃል በቃል ሞላሁ አለ። እዚህ ጋር ደግሞ ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬን በእናንተ ላይ ዋልኩላችሁ፣ ለእናንተም ከሃይማኖት እስልምና መረኩላችሁ አለ። አለቀ። የመጨረሻው አንቀጽ፣ የቁርአን የመጨረሻው አንቀጽ ሱረቱል በቀራ ቁጥር 281 ላይ اليوم أكملت፣ sorry ይሄ አይደለም፣ واتقوا يوما ترجعون فيه إلى الله አለ። ወደ አላህ በእርሱ ወደ አላህ የምትመለሱበትን ቀን ፍሩ ብሎ ጨረሰ። ቁርአን ከዚህ በኋላ አልወረደም። ተመልከቱ፣ ይታያቸዋል። እብኑ አባስ ረዲየላሁ አንሁ ምን አለ? آخر آية نزلت፣ ለመጨረሻ ጊዜ የወረደው አንቀጽ እሱ ነው አለ። ቁርአን ከዛ በኋላ አልወረደም። አራት ነጥብ። ቁርአን ካለቀ በኋላ እንዴት ብሎ ሊጨምሩ የሚችሉት ወገናችን? አያስኬድም። ለማንኛውም ፍርዱ ለተመልካች ተዋለሁ። ነብዩ ሰለላሁ ዐለይሂ ወሰለም ማዕሱም ናቸው። ሊዋሹም ሊጨምሩም አይችሉም። አምላካችን ምንድን ነው ያለው? ወላሁ ያሲሙከ አለ። አላህ ይጠብቅሃል አለ። ከነዛ ነገር የተጠበቁ ናቸው። ሱረቱ ነጅም ላይ አምላካችን ወማ የንጢቁ አኒል ሀዋ ከራሳቸው አይናገሩም አለ። ያው ማስረጃ አቅርቤልሃለሁ ወገኔ። ሰዓቴም 15 ሰከንድ ነው የቀረው። ጨርሻለሁ። አንድ ዙር ይቀረናል።
እሺ thank
አጠቃላይ ነው አይደል?
ቆይ ቆይ፣ አንድ ነው። አሁን የሚሆነው ምንድን ነው? አሁን ማሜ አይደለም አሁን የሚቀጥለው፣ I mean ማሜ ነው የሚቀጥለው፣ ግን ምንድን ነው ማጠቃለያ ነው የሚሰጠው። ማሜ የዚህ ጉዳይን ማጠቃለያ ትሰጣለህ። ከዛ በኋላ የሚሆነው ምንድን ነው? ጠያቂ የሆነ ደግሞ ትመጣለህ ማለት ነው። ማሜ ተጠያቂ ሆኖ ደግሞ ይመጣል ማለት ነው። ግልጽ ነው አይደል?
አዎ፣ ግልጽ ነው። ማጠቃለያ እንስጥ።
አሁን ማሜ እሺ፣ ደቂቃዬን እንትን እኔም እንትን ስላለ ነው እይዛለሁ። እኔ ራሴ እንትን ብላለች ባትሪዋ ስለያዘች። ቅድምም የሆኑ ሀሳብ እንትን ስትሉ የነበራችሁ ሰዎች አንድ አንድ ሰው ነው actually እንደረ ምናምን አውቄ እንዳረኩት። አንደኛ ደቂቃው አልቆ live እየታየ ነው፣ ደቂቃው አልቆ ነው የዘጋው። ሁለተኛ ይኸው እንደምታዩት አንድ ባትሪ ነች፣ አንድ ነች ባትሪዋ አያችኋት፣ 1% ነች ገና ቀይዋ በርተዋለች። እና ጠፍቷል ስል ጠፍቶ ነው የምርም ማለት ነው። እና I don't know ለምን እንደዛ እንደምታስቡ። Anyways እሺ ማሜን በትልቁ ላይ ላድርገውና እሱ ማጠቃለያ ይስጥ። ከዛ በኋላ ደግሞ
ይቅርታ አልነበርኩም። ጥሩ ነው everything።
በጣም አሪፍ ነው። አዎ በጣም።
ባትሪ ሰክቼዋለሁ። መጣው ልጄን ትምህርት ቤት አድርሼ።
እሺ፣ ቆንጆ። So ይኸው ይዛለው 4 ደቂቃ። ማሜ ዝግጁ ነህ? ማሜ መቀጠል ትችላለህ። 4 ደቂቃ ይዤልሃል።
እንግዲህ እንደምታዩት ሙስሊሞች በውይይት ላይ የሚያደርጉት አንድ ነገር ሰሂህ የሆነ ሀዲሳቸውን የሀዲስ ስብስባቸውን ጭምር ሳይቀር ዶይፍ ነው ይላሉ። ይሄ በጣም አስቸጋሪና ለመመርመር ራሱ በየትኛው አቅጣጫ እንደምትይዟቸው አታውቁም። ለምሳሌ አንድ ሀዲስ ታመጡላቸዋለሁ። ያ ሀዲስ ሲመጣ ሀዲሱን ዶኢፍ ነው ይላሉ። ሌላ ጊዜ ደግሞ የሆነ ሀዲስ ይዘው ይመጣሉ። እሱ ትክክል አይደለም ስንላቸው ደግሞ ተቀባይነት አለው ይሉናል። ስለዚህ ቡሃሪ ሀዲስ ላይ የተቀመጠ ሀሳብ ዶኢፍ ነው ብሎ ማስተማር ስህተት ነው። ሙስሊም ላይ የተቀመጠን ሀዲስ ዶኢፍ ነው ካላችሁ ታዲያ ቅደዱታ፣ መጽሐፉን አስወግዱት። መጽሐፉን ስታስወግዱት እንግባባለን። ይሄው ነው እንግዲህ ቁርአን ወርዶ ጨርሶ ነበር። አዎ እኛ የምንለው እኮ ቁርአን ወርዶ ጨርሶ ነበር። መጨረሻ ላይ ስለቀጠፋቸው ነገሮች ደግሞ ያው ሙሐመድ ልክ ቁርአኑ ላይ እንደተቀመጠ አላህ እንደዛ ተዋርጎ በዛው መልክ ራሱ ላይ እንደደረሰበት በግልጽ ነግሮናል። ይኸው aorta የሚባል ይሄን የልቡን ስር እንደቆረጠለት እና የልቡ ስር መቆረጡን ደግሞ feel እንዳደረገ ነግሮናል። I feel ነው የሚለው፣ feel አድርጎታል። ስለዚህ ይሄን ምንድን ነው ያልነው? ከሰይጣን ምን መርዶለት ነው? ጅብሪል መጥቶ እኔ አልሰጠውህም ይሄን መረዳት፣ ይሄንን የሰጠህ ሰይጣን ነው ብሎታል። ስለዚህ ሙሐመድ ከሰይጣን ቃል ተቀብሎ ነበር። ስለተቀበለም ደግሞ መጥቶ ጅብሪል እንዲያስፈራራው ተናግረናል። ሀዲስ አይደለም ያወራሁት ተፍሲር ነው። ከዛ ደግሞ ያው ሰዓት ስለሌለን ከዚህ በላይ ማቅረብ አንችልም። ስለዚህ ሙሐመድ ሰይጣን በሚስቱ ላይ ይጫወትባት እንደነበረ እንግዲህ በሚስቱ ላይ እንደመጣ ይነግረናል። ሸይጣንሽ መጥቷል እስከ ማለት ድረስ አንተ አለብህ። አዎ የኔ ደግሞ ያው submit አድርጓል፣ ከዛ ያዘኛል ብሏል።
Command ነው የሚለው እንጂ ይሄ እንዳለው ወደ መልካም መንገድ ምናምን የመምራት ስራ ያላ ሆኖ ሳለ እሱን የሚመራውና የሚያዘው ግን ማን ሆኗል? ሰይጣን ሆኗል። እንዳዘዘውም አይተናል። እንግዲህ ኡስታዛችሁ ኢምራን ምን እያደረገ ነው ያለው? በአደባባይ አረበኛ አይችሉም ብሎ እየዋሸ ነው። አሁን ቅድም ያለው ዶይፍ ነው ብሎ ያነሳው ሀሳብ ሀዲሱን አይደለም እያወራ ያለው፣ የሌላ መጽሐፍ ነው። ስለዚህ አረበኛ አትችሉም ብለህ የምታደርጋቸው ጨዋታዎች መቅረት አለባቸው። እኔ ከአንተ expect አላደርግም እንደዛ። ከአንተ expect የማደርገው ሀዲሱን አንስተህ ሀዲሱን ከፍተህ እያነበብክልን ታስረዳናለህ ብዬ ነው። ይህንን እየሸሸህ ወደ ቁርአን ሀሳብ የሆነ ብዙ የቁርአን ጥቅሶች ጠቀስክ። እኔ ያነሳሁት ሁለት ጥቅሶች ነው። ሁለት ጥቅሶች ላይ እንድትመልስልኝ ነው። አንተ ግን ያልጠቀስከው የቁርአን ክፍል የለም ከዚህ ጋር የማይገናኝ ሁሉ ማለት ነው። እኔ የጠየቅኩህን እስካሁን ድረስ አልመለስክልኝም። መልስ ብዬም አላስበውም። ግን ከታች ያለው ተመልካች አለ፣ ተመልካቹ ይፈርዳል። ሙሐመድን ማን ያዘዋል? አላህ ያዘዋል። ማን ያዘዋል? ሰይጣን ያዘዋል። ተከታዮችን ማን ይመራቸዋል? ሰይጣን ይመራቸዋል። ሙሐመድ ግን ወደ መልካም ነገር ነው ሰይጣኑ የሚመራው። ወደ መልካም ነገር ምን አድርጎታል? ቅድም እንዳልኳችሁ የተሳሳተ መረጃ ሰጥቶታል። ከዚህ የተነሳ ጅብሪል መጥቶ ወቅሶታል። ከዛ ደግሞ አላህ መጨረሻ ላይ የልቡን ጅማት ቆርጦ በተኛበት አልጋ ላይ ገሎታል። ይሄ ነው እንግዲህ እያስተማረን ያለው እስልምና። ስለዚህ ሙሐመድ ከምን መገለጥ ያገኛል ማለት ነው? ከሰይጣን። ከሰዎች እጠብቅሃለሁ ብሏል አለ። ከሰዎች አልጠበቀውም። እንዲያውም ከሚስቶቹ ጋር ወሲብ እያደረገ የመሰለው ብዙ ጊዜ ወሲብ እንቅስቃሴ ያደርግ እንደነበረ ሀዲስ አለ። ማስረጃ ማቅረብ እንችላለን ድምዳሜ ላይ ስላለን እንጂ። ስለዚህ ሙሐመድን ሊጠብቀው አልቻለም። ይሄም ሰዓት ላይ እንግዲህ በመርዝ ምክንያት ነው እንግዲህ ልቡ ተቆርጦ የሞተው። ስለዚህ ይህንንም ደግሞ ከሰዎች ሊያድነውም አልቻለም። ሙሐመድ አልዋሸም ወይ? ከቁርአን ብዙ ማስረዳት እንችላለን። አላህ ራሱ የገሰጸበትን ማለት ነው። አላህ ራሱ የተቆጣበትን ለምን ሰውን ፈርተህ እንዲህ ታደርጋለህ የሚል እንግዲህ ሱረቱ አህዛብ ላይ ቁጥር 53 ላይ ማየት ትችላላችሁ። I think ሰዓት ያልቋል።
እሺ፣ ያው ሰዓት ስላለቀ ነው mute ያደረኩ 4 ደቂቃን ስለጨረስክ። ስለዚህ ኢምራን በትልቁ ላይ አድርገህ አንተና አሁን ኢምራን
ማጠቃለያ ሰጥቼ ከዛ ወደ ክርስትና እንገባለን። ከዛ እሱም መጨረሻ ላይ አጠቃላይ ክርስትናውን። ድምጼ ይሰማል?
አዎ፣ ይሰማል ይሰማል።
Okay፣ ሰዓቱን አስጀምርልኝ። Okay፣ ቢስሚላህ። ያው አሁን እሱ የተናገረው ላይ ሀሳብ reflect አላደረግም። የሚያወራው ምንድነው ከተባለ የተነሳው ሀሳብ ላይ ነው ማለት ነው። በደንብ ተመልከቱ ወገኖቻችን። አምላክ አላሁ ስብሐነ ወተዓላ ሰይጣን ሙስሊሞችን ስልጣን እንዳሌለው ቃል በቃል ተናገረ። አስቡት፣ ቃል በቃል ምን አለ? ያው እነሆ በባሮቼ ላይ፣ በደንብ ተመልከቱ፣ በእነሱ ላይ አንተ ስልጣን የለህም። አራት ነጥብ። ሰይጣን በሙስሊም ስልጣን እንደሌለው አሳይቻለሁ። ቃል በቃል ያው ስልጣን እንደሌለው አሳይቻለሁኝ። ታዲያ ሙስሊም ላይ ምንድን ነው የሚወርደው ከተባለ brother አማርኛው ላስነብብ ተመልከት። ያው ምን እንደሚል በማለት በእነርሱ ላይ መላእክት ይወርዳል። እነዛ ጌታችን አላህ ነው ያሉ። ከዚያም ቀጣሉ፣ አትፍሩ፣ አትዘኑ፣ በዚያችም ተስፋ በተደረገላችሁ ጀነት ደስ ይበላችሁ በማለት በእነሱ ላይ መላእክት ይወርዳሉ። አራት ነጥብ። መልአክ እንደሚወርድ ራሱ አሳይቻለሁኝ። ይሄን ከዘጋም በኋላ ምን አለ? ውሸት እንዳመጣ የውሸት ሐዲስ እንዳመጣ ሳሳየው ምን አለ? እንግዲህ እኮ አለ እኛ ግራ ገባን። ሐዲስ ስናመጣ ደዒፍ ትሆናላችሁ አለ። Brother፣ እስልምና ውስጥ ገብተህ ንጽጽር እየሰራህ ከሆነ ስለ እስልምና መጀመሪያ መረዳት አለብህ። ስለ እስልምና እንዴት እንደሚሰራ system ኡ መረዳት አለብህ። System ኡ እንዴት እንደሚሰራ ሳታውቅ አታውራ። መስፈርት አለ ሙስሊሞች። የእኛም መስፈርት ሳታውቅ አትወያይ። አሁን ምሳሌ ሳመጣ መጽሐፍ ቅዱስን ገድላትም ሳመጣ መስፈርቱን መዝኜ ነው የማመጣው። ዝም ብዬ አላመጣም። እንዳንተ ስታመጣ እንደዚህ ትዋረዳለህ። አሁን አንተ ታሪክ ብለህ አንድ ታሪክ አመጣ። ስታመጣ ያው ከመጽሐፍ ከፍቼ ደግሞ ምን አሳየው ከተባለ ሐዲሱ هذه الرواية باطلة موضوعة ውሸት የሆነ ዘገባ ነው አለ። አየህ አይደለ? የውሸት ዘገባ መጣ ማለት ነው። እዚህ 1400 ተመልካች ፊት አንተ የውሸት ዘገባ መጣ። ለምን እንደዛ ታደርጋለህ? ለምን እንደዛ ታደርጋለህ? አያስፈልግም እንደዚህ አይነት ነገር። ውይይት ካለ ማስረጃ ማምጣት ነው ያለብህ እንጂ መዋሸት ተገቢ አይደለም። Okay፣ ያሳየህን እኮ ግን መጽሐፉን አይደለም አለ brother። ተፍሲር ኢብኑ ከሲርን ታውቀዋለህ? አታውቀውም፣ ግን ላሳይህ ነው። ያካወቅከውም ማሻአላህ። ተፍሲር ኢብኑ ከሲር ይታያችሁ አይደለ? እዚህ ጋር ምን እንደሚል هذه الحديث ስለ ቂሰቱል ገራኒቅ አንተ ያመጣኸውን ዘገባ ይታያል። እዚህ ጋር አንተ ያመጣኸውን ዘገባ ካስቀመጠ በኋላ هذا الحديث ይሄ ሐዲስ አለ لا نعلمه يروى عن النبي بإسناد متصل በትክክለኛ መንገድ ከነቢያችን አልተወራም፣ በትክክለኛ መንገድ አልመጣም አለ። ስለዚህ ያመጣው ዘገባ ትክክለኛ አይደለም። የተናገረው ማነው ከተባለ ኢምራን አይደለም። ያው መጽሐፉ ራሱ አለ። ያው ተፍሲር እብኑ ከሲር፣ ተፍሲር እብኑ ከሲር ራሱ የሐዲሱ ዘጋቢ፣ አራት ነጥብ በትልቁ ማለት ነው። Okay፣ ቀጥሎ ምን አለ? ነቢዩ ላይ እኮ ወርዶ አልቋል። ከወረደ በኋላ ጨመሩ፣ ከወረደ በኋላ ጨመሩ የሚባል ነገር አነሳ። አምላክ ምንድን ነው ያለው? አምላክ ምንድን ነው ያለው? በዋሹ ጊዜ እዛው ገላቸዋለሁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከዋሹ እዛው ይገላቸዋል አምላክ። አይዋሹም ነቢዩ። ግን እናንተ እንደምትሉት ነቢዩ ሰለላሁ ዐለይሂ ወሰለም ከዋሹ እዛው ይገላቸዋል። ቃል በቃል ምንድን ነው ያለው? እዛው ይገላቸዋል ነው ያለው። ላምጣላችሁ ማስረጃውን። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ እኮ ስንት ዓመት ቆዩ? ተመልከቱ፣ መጽሐፉ ላሳያችሁ። ተፍሲሩ ጠበሪ ይታያችኋል። ተፍሲሩ ጠበሪ ላይ ምንድን ነው የሚለው ከተባለ፣ እሺ፣ وإنما يعني ذلك ትርጉም ምንድነው ከተባለ أنه كان يعاجله بالعقوبة፣ በቅጣት ወዳውኑ ይዛቸው ነበር፣ ወዳውኑ ይቀጣቸው ነበረ። ولا يؤخره بها፣ አያዘገያቸውም ነበር አለ። አንተ እንደምትለው ነቢዩ ሰለላሁ ዐለይሂ ወሰለም ዋሽተው ከሆኑ ስንት ዓመት ቆዩ? ዋሽተው ከሆነ ስንት ዓመት ቆዩ ነቢዩ ሰለላሁ ዐለይሂ ወሰለም? ብዙ ዓመት ቆዩ እኮ brother፣ ብዙ ዓመት ቆይተው አስተምረው ቁርአን ተሟልቶ፣ ኧረ brother ምን እያልክ ነው ያለው? ቃል በቃል የጌታ ቃል ተፈጸመች፣ የጌታ ቃል ተፈጸመች። ያው وتمت كلمة ربك صدقا وعدلا لا مبدل لكلماته አለ። ቃል በቃል ተመልከቱ፣ ላሳያችሁ ላላያችሁ አዲስ ለገባችሁ፣ ያው የጌታ ቃል እውነተኛ ትክክለኛ ስትሆን ተፈጸመች። አራት ነጥብ። ቁርአን ምንድን ነው ያለው? ቁርአን ከዋሹ እዛው ይገላቸዋል ነው። حاشا أن يكون كذلك። ነብዩ እንደዛ አይደሉም። ነብዩ ማሱም ናቸው፣ የተከበሩ የላቁ ናቸው። አምላክ ላይ አይዋሹም። አምላክ ምን አለ? وما ينطق عن الهوى፣ ከራሳቸው ነብዩ ሰለላሁ ዐለይሂ ወሰለም አይናገሩም አለ። ነብዩ ሰለላሁ ዐለይሂ ወሰለም ከራሳቸው ሊናገሩ አይችሉም። ማስረጃ አለህ ኢምራን? አዎ ማስረጃ አለኝ። ማስረጃ ላቅርብልህ። ያው ተመልከት። ያው እርሱ ከልብ ወለድ አይናገርም፣ እርሱ ትክክለኛ ቃል ቢሆን እንጂ አለ። ስለዚህ ምንም ማስረጃ አላመጣህም። ሌላ ጊዜ ግን ወገናችን እባክህን ውይይት ስመጣ ያልሆነ ነገር መናገር ተገቢ አይደለም። አመሰግናለሁኝ። ወደ ክርስትና ማለፍ እንችላለን።
እፊ ከጥያቄ ብናቀርብ ከ audience አሪፍ ነበር ከተፈቀደ።
አይ እንደዛ አደርጋለሁ።
ጥያቄ
አስማምቼ ነው። እንደዛ ሳይሆን አሁን በመሀል ላይ ሳይሆን ውይይቱ ሲያልቅ ከዛ እንደገና ውይይቱም ካለቀ በኋላ እነሱን ጠይቄያቸው ነው። በስምምነታችን መሰረት ነው መሄድ ያለበት። ስለዚህ ወደ ክርስትና ነው የሚሄደው። ጨርሰናል ማለት ነው። Okay፣ ማሜ ጀመረ። ከዛ ሲያጠቃልል ያጠቃለለው ወንድማችን ኢምራን ነው። አሁን ኢምራን ጥያቄ ትጀምራለህ። ከዛ ማሜ ነው የሚጨርሰው ማጠቃለያውን ማለት ነው። ስለዚህ አሁን ክርስትና ላይ ነው የምትጠይቀው። በዚሁ ነው የምትቀጥለው ኢምራን፣ የማጠቃለያውን አሁን ስለሰጠ ማለት ነው። በኋላ ማድረግ የነበረብን። ስለዚህ እስካሁን አራት አራት ሁለታችሁም እኩል አራት አራት ነው ያወራችሁት። አራት አራት ጊዜ አራት አራት ደቂቃ አውርታችኋል።
ትክክል ነህ።
ስለዚህ አሁን እንደ አዲስ አራት እንደ አሁኑ ደቂቃ ማለት ነው። አራት አራት ጊዜ ነው የምታወሩት። ጠያቂና መላሽ ጠያቂና መላሽ ሆናችሁ መጨረሻ ላይ አጠቃላይ ሆናችሁ ማለት ነው። So አሁን የኢምራን ሰዓት ነው። ክርስትና ላይ የምታነሳውን ጥያቄ ነው የምታነሳው። ማሜን ጠያቂ ትሆናለህ ማለት ነው። አሁን ማሜ መላሽ ይሆናል፣ አንተ ጠያቂ ነው የምትሆነው። ስለዚህ ready ስትሆን ንገረኝ። 4 ደቂቃ አስጀምርልሃለሁ ማለት ነው ለጥያቄ።
Okay፣ ready ነኝ፣ አስጀምርልኝ።
እሺ።
Okay, here we go። በደንብ ተመልከቱ። እስልምናን በደንብ አድርገን መልሰናል። አሁን ወደ ክርስትና እንምጣ። ወደ ክርስትና ስንመጣ ነብይ አይደለም ያልኳችሁ። ነብይ ሰይጣን ይጫወትባቸዋል በክርስትና፣ እሱን አሳያችኋለሁኝ። አሁን ስንመጣ ወደ ክርስትና የክርስቲያኖች አምላክ ኢየሱስ በእነሱ አስተሳሰብ ሰይጣን ተራራ ተራራ ሲወስደው ነበረ። እንዴት እንደወሰደው ታስረዳኛለህ አንተ። ላንብብ ማስረጃ የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ቁጥር 1። ከዚህም በኋላ ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። የወሰደው ማን ነው? መንፈሶች። እንቀጥል። እዚህ ጋር መንፈሶች 40 ቀን 40 ሌሊት ከጾመ በኋላ ተራበ። አሁን እንቀጥል። ፈታኙም ቀርቦ፣ ፈታኙ ሰይጣን ነው። እሺ፣ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆን በል አለው የሚለው ማን ነው? ሰይጣን ነው አምላካቸው። እንቀጥል። እርሱም መልሶ ሰው በእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚያም በኋላ ዲያብሎስ ሰይጣን ወደ ቅድስት ከተማ ወሰደው። የወሰደው ማን ነው? ዲያብሎስ። ያንተን አምላክህን ዲያብሎስ። እንዴት አምላክ እኮ ነው ሰማይና ምድርን ፈጥሮ በአንድ ተራ ፍጡር በሰይጣን እንዴት ብሎ ተራራ ይወስደዋል? አምላክ ግን ተራራ ተራራ ሲያሰቃየው ነበር። ይሄ አያልቅም። አሁን የወሰደው ወዴት ነው? ወደ ቤተ መቅደስ ነው የወሰደው። ቤተ መቅደሱን ተውትና ወደ ተራራ ያወጣዋል። ተራራ ታውቃላችሁ ምን ያክል ከባድ እንደሆነ ተራራ ማውጣት። ያወጣዋል። የሚያወጣው ማን ነው? ሰይጣን ነው የሚያወጣው። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። የወሰደው ማን ነው? የክርስቲያኖችን አምላክ ሰይጣን።
ሰይጣን ዲያብሎስ የክርስቲያኖችን አምላክ ተራራ ያስወጣዋል። እንዴት ብሎ ነው እንደዛ የሚሆነው? እሱን ተውትና የገደለው ማን ነው? ያስገደለው ማን ነው? ሰይጣን ነው። ምሳሌ እዚህ ጋር ወገናችን በቀበለው ይሄ ማስረጃ ነገረ ማርያም ላሳያችሁ እንደ ምሳሌ ማለት ነው። ተመልከቱ። በአይሁድ ልቦና አድሮ እንዳይሰሙ እንዳይልሙ አእምሯቸውን አሳውሮ ወልደ እግዚአብሔር ኢየሱስ ክርስቶስን ያሰቀለው ያስገረፈው ማን ነው? ማን ነው? ማን ነው? ማን ነው? ሰይጣን ነው። ሰይጣን ያንተን አምላክ አስገደለው። ያንተን አምላክ ሰይጣን አስገደለው። ይሄ ያስኬዳል? አያስኬድም። ይሄን በዚህ ከዘጋም በኋላ የክርስቲያን ነቢያትን እንመልከት። የክርስቲያን ነቢያት ይመርመሩ ውስጥ የክርስቲያን ነቢያት ይመርመሩ። ምሳሌ ዳዊትን እንውሰደው። ዳዊት እንደምናውቀው የእግዚአብሔር ነብይ ነው። ልበ አምላክ ይባላል ግለሰቡ ማለት ዳዊት፣ ነብዩ ዳዊት በክርስትና እንደምናውቀው ከሆነ ሰይጣን ዝሙት ያሰራዋል፣ ሰዎችን ያስቀጥረዋል። የክርስቲያን ነቢያት እንደዚህ ናቸው። ላንብብላችሁ። መጽሐፈ ዜና መዋዕል ካለ ምዕራፍ 21 ቁጥር 1 ሰይጣንም በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው አለ። ያንቀሳቀሰው ማን ነው ወገናችን? ሰይጣን። ሰይጣን ያንተን ነቢያቶችን ያሰቃያቸዋል። ይሄ ለምንድነው እንደዛ የሚሆነው? ለምንድነው እንደዚህ የሚሆነው? የሚገርመው part መሰላችሁ? የሚገርመው part እዚህ ጋር ሰይጣን የተባለው አካል እግዚአብሔር ተባለ። አስባችሁታል? ሰይጣን ነው ተባለ። እዚህ ጋር ሰይጣን በእስራኤል የተነሳ ማን ነው? ሰይጣን ነው አይደለ? ግን ራሱ የእግዚአብሔር ቃል ራሱ መጽሐፍ ቅዱስ መጣና ምን አለ? መጽሐፈ ሳሙኤል ካለ ምዕራፍ 21 ቁጥር 1 ላይ ደግሞም የእግዚአብሔር ቁጣ በእስራኤል ላይ ነደደ፣ ዳዊትንም ይቆጥር ዘንድ ይሁዳን ይቆጥር ዘንድ በላያቸው አስነሳው አለ። ያስነሳ ማን ነው አለ? የእግዚአብሔር ቁጣ ነው አለ። እዚህ ጋር ደግሞ ሰይጣን አለ። አስባችሁታል? በጣም ግራ የገባው ነገር ነው። ስለዚህ ወገናችን ይህንን መልስልኝ። ያስነሳው ማን ነው? አሁን እንዳየነው ከሆነ የአንተ አምላክ ሰይጣን ገደለው። እንግዲህ ነብይ አይደለም ያልኳችሁ፣ ነብይን ተውት፣ ነቢያትን እርሷቸው። እኔ ያልኳችሁ ማን ነው? አምላክን ያልኳችሁ። የክርስቲያኖች አምላክ ሰይጣን ተራራ ያወጣዋል። እንዴት አድርጎ አወጣው? አእምሮ ውስጥ ገብቶ አወጣው። እሱን አንተ ታስረዳለህ። እንዴት አድርጎ እንዳወጣው ታስረዳኛለህ። እኔ እስልምና ላይ ቁሜ በሃይማኖት ቁሜ እንደመለስኩልህ አንተም እምነት ላይ ቁመህ ክርስትና ላይ ቁመህ መልስልኝ። መልስ እንፈልጋለን ሙስሊሞች። Okay፣ አንድ ማስረጃ በኋላ ጨምርላችኋለሁኝ። ብዙ ማስረጃዎች አሉ። ዳዊትን ዝሙት ያሰራዋል እግዚአብሔር፣ እሱን ሰይጣን፣ እሱን ማሳያችኋለሁኝ። እሱን ተውትና በል እሱን ተውትና እግዚአብሔር ራሱ ምን እንደሚያደርግ አሳያችኋለሁ። ሰይጣን ጋር ሆኖ አንድ ምስኪን ኢዮብ የተባለን ግለሰብ፣ ምስኪን የሆነ ኢዮብ የተባለን ግለሰብ ያሰቃየዋል። ሰይጣንና እግዚአብሔር እየተማከሩ እሱንም ሰዓት አሁን ስለማይፈቅድልኝ አሳያችኋለሁ። በማስረጃ አድርጌ አቀርባለሁኝ በቀጣይ ዙር እንደም በማስረጃ እንደዚህ። ስለዚህ እባክህን ወገናችን አሁን ያነሳሁትን ሙግት መልስልኝ። አምላክህ በሰይጣን ሲሰቃይ እያየን ያለ ነው። ስለዚህ መልስ እንፈልጋለን። አመሰግናለሁ። ጨርሻለሁ።
እሺ፣ እናመሰግናለን ወንድማችን። አሁን የማሜ የመልስ ሰዓት ነው። ማሜን በትልቁ አድርገውና ከዛ ማሜ ready ሲሆን አስጀምረዋለሁ የማሜን ደቂቃ ማለት ነው። ማሜ ready ስትሆን ንገረኝ፣ ተዘጋጅቻለሁ በልና። Mute ነህ ማሜ።
Ready ነኝ።
እሺ፣ ጀምር በቃ።
No፣ ቆይ ይቅርታ፣ አንድ ጊዜ አንድ ጊዜ ይቅርታ።
እሺ፣ አቁሜዋለሁ። እሺ፣ take your time። እሺ።
እሺ።
ንገረኝ።
የመጀመሪያ ነገር ቆይ አንድ ጊዜ ይቅርታውንም።
እሺ፣ take your time ማሜ፣ ጊዜ ውሰድ፣ ችግር የለውም። እና ready ስትሆን ንገረኝ። Tap tap እያደረጋችሁ፣ tap tap እያደረጋችሁ ወገኖች፣ ገና 200 ነው ያለው። 1500 ሰው አለ። እስካሁን 500,000 መግባት ነበረበት እና tap tap አድርጉ። ምንም ወጪ የለውም። ከጣታችሁ ላይ የሚቆረጥ ነገር የለም። Tap tap አድርጉ እየሰማችሁ እንዳይቆራረጥ። Ready ስትሆን ማሜ ንገረኝ።
Okay፣ ready ነኝ። ማስጀመር ይቻላል። እሺ፣ የመጀመሪያ ነገር ወንድማችን በተከታታይ አንድ ነገር ይላል። አምላካችሁን፣ ይህን ክፍል በመጥቀስ አምላካችሁን አምላካችሁን እያለ ይናገራል። እንግዲህ አንዱ እንግዲህ የሰዎች ባህሪ ወይም የሰይጣን ባህሪ በተለይ እውነተኛ ያልሆኑ ሰዎች ምን ያደርጋሉ? ነገርን ገንጥለው አንዱን part ብቻ በመውሰድ ነገሩን ለማግነን ይሞክራሉ። መጽሐፍ ቅዱስ ኢየሱስ ክርስቶስ እዚህ ክፍል ላይ አምላክ ብቻ ሳይሆን ሰው ሆኖ እንደመጣ በሰውነት እንደተገለጠ ይነግረናል። ስለዚህ ሰው የሆነው ኢየሱስ ክርስቶስ በዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወደ ምድረ በዳ እንደወሰደው፣ መንፈስ እንደወሰደው ይነግረናል። ስለዚህ በዛ የሄደው ራሱ ከዚህ ከማንበብ እንደምንረዳው የሄደው ሰው ነው። ምክንያቱም እየተራመደ ወደዛ የሄደው አካል፣ ወደ ምድረ በዳ የሄደው አካል ማን ነው? በሰውነት የተገለጠው እግዚአብሔር ቢሆንም በምድር ላይ ሲመላለስ ሰው ነበር ኢየሱስ ክርስቶስ። ኢየሱስ ክርስቶስ እየተራመደ ሄደ። እሺ፣ 40 ቀንና 40 ሌሊት ከጦመ በኋላ ተራበ ይላል። 40 ቀንና 40 ሌሊት ማንም ጾሞ አያውቅም። ማለት ይህን ያህል አቅም ያለውም አካል የለም። ስለዚህ ጾሞ ከተራበ በኋላ ፈታኝ ቀረበ። ፈታኝ የተባለው ዲያብሎስ ነው። ሊፈትነው ቀረበ። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንዲህ በል በል አለው። እሱ ምን አደረገ? እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል የሚል ቃል መለሰለት። እያንዳንዱን እየመለሰለት ከጨረሰ በኋላ ምን ይላል? ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው አገለገሉት ይላል። ስለዚህ መላእክት ዲያብሎስ በኢየሱስ ክርስቶስ አሸናፊነት ሲሰናበት መላእክት መጥተው እንዲያገለግሉት ይናገራል። እኛ እያልን ያለነው ሰው ልጅ በሰይጣን አይፈተንም ሳይሆን በሰይጣን አይታዘዝም ነው ያልነው። በሰይጣን አይታዘዝም፣ ሰይጣን ክፉ ነገር እንዲያደርግ አያደርገውም። ማንን? ነብይን። በሰይጣን መልክ ቆይ ነብይን አያደርግም ስንል ምን ማለታችን ነው? ነቢያቶች ኃጢአት አይሰሩም፣ በሰይጣን አይፈተኑም እያልን አይደለም። ግን በመልካም ጎኑ ሰይጣን እንደ መልካም ጎን ተወስዶ ሰይጣን ማዘዙ መልካም ነገር ነው ተብሎ ሊነገር አይችልም የሚል ነው። ስለዚህ ኢየሱስ ክርስቶስን እንደሆነ ለማሳየት ይህን ስራ ሰርቷል። ስለዚህ ኢየሱስ ክርስቶስ በምድር ላይ የተመላለሰው በሰውነቱ ነው። ስለዚህ በሰውነቱ በሚመላለስበት ጊዜ በሰውነቱ ተፈትኗል፣ አሸንፎታልም ማለት ነው። ነቢያቶች ኃጢአት ሰርተዋል። ዳዊትን አንስቷል። ዳዊትን ሰይጣን አንቀሳቀሰው ይላል። ልክ ነው። የእግዚአብሔር ቁጣ አንቀሳቀሰው። ስለዚህ የእግዚአብሔር ቁጣ በሰዎች ላይ ሲነሳ ሰይጣን መስራት ይጀምራል። እናውቃለን እኮ ሰው ከእግዚአብሔር ቁጣ ከእግዚአብሔር ምሕረት ከወጣ ሰይጣን ነው የሚጠቀምበት። ስለዚህ ዳዊትን ሰይጣን ተጠቅሞበት ነበረ። እግዚአብሔርም ዳዊትን ቀጥቶት ነበረ። ሁለተኛው ላይ መረጃውን አቀርባለሁ በፍጥነት የተለያዩ ክፍሎችን ስለሚያወራ ነው። ስለዚህ ዳዊትንም ደግሞ በዚህ ስራው ምን ብሎታል? ቀጥቶታል። ስለዚህ ነቢያቶች ይሳሳታሉ። አዎ ቅድም አይተናል። ነቢያቶች እንደሚሳሳቱ በእስልምና ስናወራ አይተናል። ነቢያቶች ይሳሳታሉ፣ ግን ስህተታቸውን እንደ ጽድቅ አድርገው ሰይጣን ያሳሳታቸውን ሰይጣን መራኝ ወደ መልካም ነገር ብለው አያመካኙም። ዳዊት ሰይጣን አነሳስቶት ነበር፣ ልክ ነው። ኃጢአት ሰርቶ ነበር፣ አዎ ልክ ነው። ተቀጥቶ ነበር፣ አዎ ልክ ነው። ስለዚህ መጽሐፍ ቅዱሳችን የሚነግረን ነቢያቶች ከብረት የተሰሩ ሳይሆን ከመልእክት ተቀባይነታቸው በስተቀር እንደኛው ሰዎች ናቸው። ኃጢአት ይሰራሉ፣ በሰይጣን ይፈተናሉ። ሰይጣን ሲፈትናቸው ኃጢአት ይሰራሉ፣ እግዚአብሔር ይቀጣቸዋል፣ ከሰይጣን ደግሞ ያድናቸዋል ብለን እናምናለን። ስለዚህ የሁሉ የትኛውንም ጥያቄ ብታነሱ በዚህ መልስ ውስጥ የሚካተት ነው።
እሺ፣ ያው 4 ደቂቃ እንትን ሲል ነው mute ያደረኩህ። ልክ 4 ደቂቃ ሲሞላ mute አደርጋለሁ። አሁን ወደ ኢምራን እመጣና እሱ ደግሞ 4 ደቂቃውን ready ሲሆን ይነግረኛል።
Ready።
ላቁመውና ቆይ አንድ ጊዜ restart ላድርገው። ከ00 ላስጀምርልህ። እሺ ጀምር።
Okay፣ አመሰግናለሁኝ። ምን የሚል ነገር ተናገረ? ነቢያት ይሳሳታሉ አለ። ግን ወገን የሚያሳስታቸው ማን ነው ስንል የሚያሳስታቸው ራሱ እግዚአብሔር እኮ ነው። አታውቅም እንዴ? እሱን ወገኔ አታውቅም? ነቢያት ያሳስተው ማን ነው ከተባለ እግዚአብሔርና ሰይጣን ለሁለት እየሆኑ ማስረጃ ላሳያችሁ። ትንቢተ ኤርሚያስ ምዕራፍ 20 ቁጥር 7 አቤቱ አታለልከኝ እኔም ተታለልኩኝ አለ። ያታለለው ማን ነው? እግዚአብሔር አንተ አምላክ ሰዎች እንደሚያታል እናያለን። ስለዚህ ቅድም ያልከው ነገር ውሸት ነው። የሚያታላቸው ራሱ እግዚአብሔር ነው ማለት ነው። ይሄን ላምጣልህ። እግዚአብሔርም ወጥቶ በሬማት ዘገለዓድ ወይም ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። አንዱም እንዲህ ያለ ነገር ሌላውም እንዲህ ያለ ነገር ተናገረ። መንፈስም ወጣ በእግዚአብሔርም ፊት ቆመ፣ እኔ አሳስተዋለሁኝ አለ። እግዚአብሔርም በምን አለው? እርሱም ወጥቼ በነቢያት ሁሉ አፍ ላይ ሐሰተኛ መንፈስ እሆናለሁኝ አለ። ያንተ አምላክ መንፈሱን ልኮ በነቢያት ላይ ይሆናል። ወጥቼ በነቢያት ሁሉ አፍ ሐሰተኛ መንፈስ እሆናለሁኝ። እግዚአብሔርም ማሳሳትስ ታሳስተዋለህ ይሆንልሃልም፣ ውጣ እንዲሁም አድርግ አለው። ያንተ አምላክ ሂዶ ነቢያትን አሳስት አለ። አሁንም እነሆ እግዚአብሔር በእነዚህ በነቢያትህ ሁሉ አፍ ሐሰተኛ መንፈስ አድርጓል አለ። ያንተ አምላክ ነቢያት ላይ መንፈስ አድርጓል። By the way ቅድም ካስታወሳችሁ እስልምና ላይ ሲወራ comment አልዘጉም ነበረ። አሁን comment ዘጉ። ይሄ ራሱ ጥያቄያችን ነው። ለምን comment ዘጋላችሁ? Comment ክፈቱ። ይሄ fair አይደለም። Okay፣ ወደ ቀጣይ ደግሞ ሀሳብ እመጣለሁ። ቀጣዩ ሀሳብ የምንድን ነው? የተፈተነው እኮ ሰው ነው። የተፈተነው እኮ ሰው ነው እንጂ አምላክ አይደለም አለ። Brother፣ የአንተ አምላክ እኮ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 መሰረት ቃልም ስጋ ሆነ አለ። ቃል እግዚአብሔር ነው አይደል? እግዚአብሔር ስጋ ሆነ። በአንተ አስተሳሰብ ስጋ የሆነ ማለት እግዚአብሔር ነው ስጋ የሆነው በቃሉ በአውዱ መሰረት ማለት ነው። እንደዛ ከሄድን የአንተ አምላክ ሰይጣን ይጫወትበታል። እንግዲህ አንተ ሰው ነው ብለህ ሊያመልጥ ሞክር። አስባችሁታል? ስለ አምላክ እየተወራ ሰው ነው ብሎ ሊያመልጥ ሲሞክር፣ ኢየሱስ እኮ አምላክ አይደል እንዴ? በእናንተ አምላክ እኮ ነው። ስጋ ፍጡሩም ፈጣሪም አይደል የምትሉት? አምላክም ሰውም አይደል የምትሉት? በዮሐንስ 1:1 መሰረት ቃልም ስጋ ሆነ ይላችኋል። ስጋ የሆነው ማን ነው? የእናንተ አምላክ ነው። እሺ ልቀጥል። እርሱም ይሄን አይደለም የማነብላችሁ፣ ተመልከቱ እዚህ ጋር ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው አለ። ቅድም ምን አለ? እኔ እኮ የማወራው ስለ ማዘዝ አይደለም አለ። እዚህ ጋር ወገናችን የአንተ አምላክ እኮ ሰይጣን እያዘዘው ነው ያለው። ያዘዘው ማን ነው? ሰይጣን ነው ያዘዘው። ቃል በቃል ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። የወሰደው ማን ነው? የላቸውም። እግዚአብሔር ያታላቸዋል፣ እግዚአብሔር ይቀጣቸዋል። እነሱ ተዋቸው። ቃል በቃል ቅድም አሳይቼዋለሁ። ያታለላቸው ማን ነው? ራሱ እግዚአብሔር እንደሆነ አይተናል ማለት ነው። ዳዊትን ስናነሳ ደግሞ ዳዊትን ይቆጥር ዘንድ ያስነሳው ማን ነው? ያስነሳው ማን ነው? እግዚአብሔር ነው። አይተናል። እሱን በማስረጃ እግዚአብሔር እንደሆነ ቃል በቃል የእግዚአብሔር ቁጣ በእስራኤል ላይ ነደደ አለ። የነደደው የማን ቁጣ ነው? የእግዚአብሔር ቁጣ ነው። ሂድ ቁጠር ብሎ በላያቸው አስነሳው አለ። ያው በእስራኤል ላይ ነደደ። ዳዊትንም ሂድ ቁጠር ሰይጣንን አለው። በውኑ ባሪያዬ ኢዮብን ተመለከትከውን አለ እግዚአብሔር። እግዚአብሔር ኮራና ምን አለ? በውኑ ባሪያዬን ኢዮብን ተመለከትከው አለ። በምድር ላይ እንደ እሱ ፍጹም ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ ብታንቀሳቅሰኝም ምንም አልሆነም አለ። አየህ አይደለ? ደግሜ አነበዋለሁ። እግዚአብሔርም የሚፈራ ከክፋትም የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝም። አላሁ አክበር። ያንተ አምላክ ሰይጣን ያንቀሳቅሰዋል። አላሁ አክበር። ተመልከቱ። ይህ ምንድን ነው ያለው? በእርሱ ላይ ምንም ብታንቀሳቅሰኝ ማለት ያለው ማን ነው? እግዚአብሔር። እግዚአብሔር ሰይጣን ያንቀሳቅሰዋል። ያ ጀማ ምን የተወራ ነው ያለው? ቃል በቃል ያው ያንቀሳቅሰዋል።
አልቋል ደቂቃ።
ብታንቀሳቅሰኝም አለ። ያንቀሳቀሰው ማን ነው?
ኢምራን ደቂቃ አልቋል።
ሰይጣን ነው።
Mute ማድረግ ስላ የሞከርኩኝ stuck አረገብኝ ታውቃለህ።
የለውም።
Comment ኡ አለመዘጋቱ እሺ፣ እሱን ነው የሚጠቅመው እንጂ
ዘግታችሁታል፣ ችግር የለውም። አሁንም ዝግ ነው፣ by the way ችግር የለውም። አሁንም ዝግ ነው፣ ዘግታችሁታል።
ተከፍተዋል። ኧረ ተከፍተዋል፣ ተከፍተዋል።
No, ዝግ ነው፣ ዝግ ነው። Brother ቀጥል፣ ችግር የለውም።
ልክ እንደዛ ስትናገር እኮ ከፈትኩት እኔ።
ለምንድን ነው እንደዚህ የሚያወራው? ሰዓቱን ጨርሷል።
ቀጥል፣ ችግር የለውም። ቀጥሉ።
እሺ
እሺ።
ማሜ፣ ላስተካክልልህ ሰዓት አንድ ጊዜ።
እሺ፣ አስተካክል።
እንትን ካላለህ ኢምራን አንተ ጋር ነው እንጂ comment አንተ ለምን ተዘጋ ስትል ገና እየተወያየህ ወዲያውኑ የከፈትኩት እንደዛ ስትል ማለት ነው። ተከፍቷል፣ እየጻፉ ነው ሰዎች ከታች ያሉት። ምናልባት ለአንተ ይሆናል የማይታይ። እሺ፣ ማሜ ready ስትሆን ንገረኝ።
እሺ፣ አንድ ጊዜ እሺ፣ መጀመር እችላለሁ። እኔ በጣም ብዙ የጥቅስ ክፍሎችን እያወራ ስለሆነ የመጨረሻ ሀሳቦችን ላውራ። ከመጨረሻው ብጀምር ኢዮብ ታሪክ ላይ ምን ይላል? ምንም ብታንቀሳቅሰኝም የሚለውን ቃል አነበበና አንቀሳቀሰዋል። መጀመሪያ ምንም ብታንቀሳቅሰኝም ግን እኔ አላደረግኩም ነው። ልታንቀሳቅሰኝ አልቻልክም ነው። አንደኛ የአገባብ የመጽሐፉን አገባብ ማወቅ አለብን። ከዛ ኢዮብን ምንድን ነው የተደረገው? Output ኡ ምንድን ነው? እግዚአብሔር አንድን ነገር የሚያደርገው ለመልካም እንደሆነ ለማየት ኢዮብ 42ን ማየት እንችላለን። ይቅርታ፣ ኢዮብ ምን እንዳለ እኒ መጨረሻ ላይ እግዚአብሔር ምን አይነት ስራ እንደሰራ ማለት ነው። እኒ ኢዮብም እንዲህ አለ፣ እግዚአብሔርም እንዲህ አለው። Sorry፣ ኢዮብ 43፣ sorry። ኢዮብንም መለሰ፣ እግዚአብሔርም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆን ከሀሳብ ይከለከል ዘንድ ከቶ እንደማይቻል አወቅሁ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ነገር ተናገርኩ። እባክህ ስማኝ፣ እኔም ልናገር እጠይቅሃለሁ፣ አንተም ተናገረኝ። መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በምድር ላይ ተቀምጬ ጸጸታለሁ አለ። እግዚአብሔር ይህን ቃል ለኢዮብ ተናገረ። በኋላ እግዚአብሔር ቴማናዊውን ኤልፋዝንና ባሪያዎቹን ኢዮብ እንደ ኢዮብ ቅን ነገር ስለ እኔ ያልተናገራችሁና ቁጣዬ በእናንተና በባልንጀሮቻችሁ ላይ ነዷል ብሎ ኢዮብን ቅን ሰው እንደነበረና ቅንነትን ያደረገ እንደነበረ output ኡ በፈተናው አሸናፊ እንደሆነና በዛም ደግሞ ውጤታማ እንደሆነ እግዚአብሔር ቅንነቱን እንደመሰከረለትና እግዚአብሔር ቤተሰቡን ሁሉ እንደመለሰለት እንደባረከውና በዓለም ላይ እንደሱ ያለ ቅን ሰው እንደሌለ እንኳን ለሰው ቀርቶ ለሰይጣን ያሳየበት መጽሐፍ ነው። ሌላው በተደጋጋሚ ምን ይላል? ለመስማት ዝግጁ ቢሆን ጥሩ ነው ብዬ አስባለሁ። ኢየሱስ ክርስቶስ በሰውነት ወደ ምድር መጥቷል ብዬ ተናግሬያለሁ። ስለዚህ አምላክ የሚለውን እየተወ ሰውነት ነው ይላል። በምድር ሲመላለስ ሰው ሆኖ ነበር የተመላለሰው። የሚበላው የሚጠጣው የሚጾመውም እኮ ሰውነት ነው። ስለዚህ ሲጾም ሲጸልይ በሰይጣን ተፈትኖ ነበር። ሰይጣንን አሸንፎ በመላእክት እንደተገለገለ ይነግረናል። መጽሐፍ ቅዱስ ላይ ዳዊትን አንቀሳቀሰው። ማን? ሰይጣን። ሰይጣን አንቀሳቀሰው፣ እንዲቆጥር አደረገው። እግዚአብሔር ደግሞ የእግዚአብሔር ቁጣ በሱ ላይ ነበርና ወደ መጨረሻ ውሳኔው እንዲመጣ አደረገው። በመጨረሻውም እሺ፣ ታዲያ እግዚአብሔር አታሎታል? አላታለለውም። እግዚአብሔር ምንድን ነው ያለው? በኋላ ምዕራፍ 20 ወይ ይቅርታ፣ ብዙ ቦታ ስለሚጠቅስ በአንድ ጊዜ ማምጣት አይቻልም። እሺ፣ አቤቱ አታለልከኝ፣ እኔም ተታለው፣ ከእኔም በረታ አሸነፍ። ቀኑ ሁሉ መሳለቂያ ሆኛለሁ፣ ሁሉ ያላግጡብኛል። በተናገርኩ ቁጥር ጮኻለሁ፣ ግፍና ጥፋት ጮኻለሁ። የእግዚአብሔር ቃል ሁሉ ስድብና ዋዛ ሆኖብኛል።